ሰላም ጤና ይስጥልን ክቡራትና የተከበራችሁ የአማራ ሚዲያ ኮርፖሬሽን ቤተሰቦች፣ የማለዳው ሰዓት ዜናችን ተጀምሯል። ሀብታሙ አባ ደግሞ መረጃዎቹን እያቀበልኳችሁ አብረናችሁ ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ። በህዝባዊ ማዕበል ጦርነት የከፈተውን አሸባሪውን ወያኔ ግንባር ድረስ ሄደው ለመፋለም ዝግጁ መሆናቸውን የሁመራ ከተማ ነዋሪዎች ገለጹ። ህዝቡ የኬላ ጥበቃውና ለወገን ጦር የሚያደርገውን ደጀንነት በማጠናከር ሰላሙን በዘላቂነት ማረጋገጥ እንዳለበት የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር አሳስቧል። የሁመራ ከተማ ነዋሪዎች በየግንባሩ አሸባሪው ወያኔ የሚከተለውን የህዝባዊ ማዕበል ወረራ ለመመከት ዝግጁ መሆናቸውን የሚያሳይ ህዝባዊ ሰልፍ አካሂደዋል። በቀለ ተሾመ።
አሸባሪው ህወሓት ኢትዮጵያን ለማፍረስ ለሶስተኛ ጊዜ በአማራና በአፋር ክልሎች ነሐሴ 18 2014 ዓ.ም የጀመረውን ወረራ ዛሬም በህዝባዊ ማዕበል ቀጥሎበታል። የሽብር ቡድኑ ጦርነት ከከፈተባቸው የአማራ አካባቢዎች አንዱ የወልቃይት ጠገዴ ሴቲት ሁመራ ዞን አንዱ ነው። በህዝባዊ ማዕበል ጦርነት የከፈተውን የሽብር ቡድን ከመቃወም ባለፈ ለመፋለም ዝግጁ መሆናቸውን በይፋ እንዲያውቀው ለማድረግ የሁመራ ከተማ ነዋሪዎች ህዝባዊ ሰልፍ አካሂደዋል። አሁን ላይ የሽብር ቡድኑን ጥቃት ለመከላከል የወገን ጦር ለሚያደርገው ተጋድሎ ደጀንነታቸውን አጠናክረው መቀጠላቸውን የተናገሩት የሰልፉ ተሳታፊዎች ወራሪው ቡድን እንደሚለው በህዝባዊ ማዕበል ወደ አካባቢያቸው ከመጣ ግንባር ድረስ ሄደው በመፋለም ወደ ተመኘው ሲኦል እንሸኘዋለን ብለዋል።
ዛሬ በዚህ አደባባይ የተገኘነው የሀገራችን የኢትዮጵያን ሰራዊትና ሉዓላዊነቷን እግዚአብሔር ሆይ ጠብቅ እያልን ከኢትዮጵያ ሰራዊት ጎን ለመሰለፍ ብቻም አይደለም፣ እኛው ወልቃይት ጠገዴ፣ ሰሜን አርማጭሆ ራሳችን ጥምር ኃይል መሆናችንን ለዓለም ለሚመጣው ጠላትም ለማስገንዘብ ነው። ርስቱ ያልሆነውን ርስቴ፣ ሀብቱ ያልሆነውን ሀብቴ ብሎ የመጣውን ጠላት ርስቴ በሞቴ ብሎ እንደ ናቡቴ ክንዱን የሚያነሳ ሕዝብ ነውና እግዚአብሔር ካንተ ጋር ይሁን።
የውስጥ ተሽሎክላኪ ባንዳዎች በማጋለጥ ነፃነታችንና መብታችን ነቅተን በመጠበቅ ከኛ ለተግባራዊነት ይጠበቃል።
ካረስነውም ለመከላከያ ሰራዊትና ለጥምር ጦሩ እያዋጣን ራሳችንም እየጠበቅን እየተዋጋን አሁንም ወደኋላ የምንልበት ጉዳይ የለም። የእሱ ግብአተ መሬት እስኪረጋገጥ ድረስ ሀብታችንም ወደኋላ አንልም።
ከስንቅ ጀምሮ እስከ ትጥቅ ግንባር ድረስ ሄዶ እስከ ማቀበል ድረስ ይህን ያህል ዝግጅት አለኝ። እስከ መጨረሻው ለመሄድ እኔ ዝግጁ ነኝ።
የጠላትን ጥቃት ለመከላከል ህዝቡ ለወገን ጦር የጀመረውን ደጀንነቱንና ድጋፉን አጠናክሮ መቀጠል ይኖርበታል ያሉት የሁመራ ከተማ ከንቲባ አቶ መሐመድ ኑር ሲራጅ ሰርጎ ገቦችን የመከላከል ስራውም ተጠናክሮ ይቀጥላል ብለዋል።
እኛ የወልቃይት ጠገዴ አማራዎች በህዝብ ማዕበል ሊወረን የመጣ ኃይል ለማጥፋት ከጥምር ጦር ኃይላችን ጎን በመሰለፍ ለአንዴና ለመጨረሻ የወራሪው ኃይል ግብዓተ መሬት ለመፈጸም ከምን ጊዜም በላይ በተጠንቀቅ መቆም ይኖርብናል። እስካሁን ድረስ ለጥምር ጦሩ ያደረጋችሁት የሞራል፣ የቁሳቁስና ሰብአዊ ድጋፍ በከተማ አስተዳደሩ ስም እያመሰገንኩ አሁንም ድጋፋችሁና ጠንካራ የኋላ ደጀነታችሁን ተጠናክሮ እንዲቀጥል አደራ እላለሁ። በውስጣችን የሚገኙት ሰርጎ ገቦች፣ ጸጉረ ልውጦች ወዘተ በንቃት እየተከታተልን በሕግ ቁጥጥር ስር እንዲውሉ የማድረግ የዘውትር ስራችን ማድረግ አለብን።
ኬላዎችን አጠናክሮ በመጠበቅና ጠላትን በመቅበር ሰላማችን ማረጋገጥ አለብን። ለዚህም በጽናት እስከ መጨረሻው መታገል ይኖርብናል ያሉት ደግሞ የወልቃይት ጠገዴ ሴቲት ሁመራ ዞን ብልጽግና ጽሕፈት ቤት ኃላፊ አቶ ገብረ እግዚአብሔር ደሴ ናቸው።
በየአካባቢያቸው ያሉ በሮችና ኬላዎችን ያለምንም እረፍት ከዓይናችን እርግብ ሳናደርግ ጠንካራ ክትትል በማድረግና ጥበቃ በማድረግ እንደተለመደው በቁጥጥር ስር ልናውላቸው እና እቅዳቸውን ልናከሽፍ ይገባል። ሰላም የምናገኘው ይሄን ጠላት ከነሳቢው ስንቀብረው ብቻ ነው። ለእኛ ብቻ አይደለም፣ ለትግራይ እህትና ወንድም ህዝብም ቢሆን ሰላሙን የሚያገኘው ይሄ ጽንፈኛ ቡድን ከነሳቤው ሲቀበር ብቻ ነው። ስለሆነም ይሄ ጠላት እስካልተቀበረ ድረስ ጠላት ብሎ የፈረጀው የአማራ ሕዝብ እንደማይተኛ ልናረጋግጥለት ይገባል።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሁመራ።
አሸባሪው ወያኔ ለዳግም ወረራ ወደ ወልቃይት ጠገዴ ሰቲት ሁመራ ዞን የሚመጣ ከሆነ መቀበሪያውን እዚሁ እናደርገዋለን ሲሉ የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ተናገሩ። የሁመራ ከተማ ወጣቶችም ከመንግስት ጎን በመሆን የሽብር ቡድኑ የለመደውን የሽንፈት ካባ እንዲከናነብ እናደርገዋለን ብለዋል። በቀለ ተሾመ።
አሸባሪው ህወሓት በኃይል ወልቃይት ጠገዴ ሰቲት ሁመራን ማስተዳደር ከጀመረበት ጊዜ ጀምሮ ተነግሮ የማያልቅ እንደ ማይካድራ ያሉ ዘግናኝ ጭፍጨፋዎችን በአማራ ህዝብ ላይ በመፈጸም ጥቁር ጥላውን አጥልቶ አልፏል። ይህ ጸረ ሰላም ቡድን የሰራው ግፍና በደል አልበቃው ብሎ ዛሬ ላይም ለሶስተኛ ጊዜ ከቻለ ሀገር ለማፍረስ ካልሆነ ደግሞ የህዝቡን መከራ ለማራዘም በተለያዩ ግንባሮች ጦርነት ከከፈተ ወደ 2 ወራት አስቆጥሯል። የሽብር ቡድኑ ሀገር ይመራ በነበረበት ወቅት እስከ አፍንጫው የጦር መሳሪያ ታጥቆ እምቢ አልገዛም ብለው ሲታገሉት ከነበሩት ውስጥ የወልቃይት ጠገዴ ሴቲት ሁመራ ዞን ነዋሪዎች ዋናዎቹ ናቸው። የሽብር ቡድኑ ይህ ህዝብ ለጠላው እሬት ለወዳጁ ሟች መሆኑን ጠንቅቆ ያውቀዋል። በታሪክ የሱ ሆኖ የማያውቀውን ወልቃይትን አስመልሳለሁ እያለም ዛሬ ላይ ለተከታዮቹ እያማለለ ወደ ጦርነት እንዲገቡ እያደረጋቸው ይገኛል። ከዚህ ቀደም በተደጋጋሚ አካባቢውን በሁለት ግንባር ጥቃት ለማድረስ ቢሞክርም እየገጠመው ያለው ግን ሞትና ሽንፈት ነው። ለአሸባሪው ህወሓት ረመጥ የሆነችበት ወልቃይት ጠገዴ ሴቲት ሁመራ ዞን ዛሬም በሚያናፍሰው የሐሰት ፕሮፓጋንዳ ሳይሸበሩም ከመንግስት በሚሰጣቸው ትዕዛዝ መሰረት እንደለመደው የሽንፈት ካባውን ለማከናነብ በዝግጅት ላይ እንደሚገኙ የሁመራ ከተማ ወጣቶች ተናግረዋል።
በእኛ በኩል ስለ ጸጥታ ችግር ማለት ነው፣ በማንኛውም ሰዓት ጸጥታ በኩል እንሰራለን። ቀንም ኬላ እየጠበቅን በየሰዓቱ ኬላ በየቦታው ኬላ ጥለን እየጠበቅን ነው።
መምጣት አይመጣም፣ ግን ቢመጣ እንኳን እኛ እስከመጨረሻው ድረስ ያለንን ሙሉ ኃይል ተጠቅመን አንምርም፣ እስከመጨረሻው እንዘልቃለን።
ወያኔ ከአሁን በፊት እዚህ ዞን የነበረ ምን አይነት ግፍ ሲፈጽም የነበረ ስለምናውቀው እኛ ለነሱ ምንም አይችን ታል ፍርሃት የላችን የለንም። እኛ ቢመጣም ከአሁን በፊት ተታግለናል፣ አሁን እንታገላለን። ለህይወታችን አንሳሳም። እኛ አስተምሮናል። እኛ ስንት ቀጥቅጦናል። የኛ አይታችን ስንት ሳይቀበሩ ውሻና አሞራ ነው የበላቸው። ልክ እንደነሱ ሳይቀበሩ ነው የምንልካቸው። ለነሱ ሬሳቸውም አያነሱም። እዛ ሀገር ልንገር፣ ያለፈው ሳምንት አይተናል። በበረከት ላይ አንድ ሳይቀር ነው ተጨፍጭፎ የቀረ። ግማሻቸው ወንዝ ነው የወሰዳቸው፣ ግማሻቸው ደግሞ እጅ ላይ ነው የቀሩ። ምንም አቅም የላቸውም። ይሄ ሐሺሽ ተጠቅሞ የሚመጡ ኃይል ይሆናል ብሎ ማሰብ የማይሆን ነገር ነው።
አሸባሪው ህወሓት ለዳግም ወረራ ወደ ወልቃይት ጠገዴ ሴቲት ሁመራ የሚመጣ ከሆነ መቀበሪያውን እዚሁ እናደርገዋለን ያሉት የዞኑ ዋና አስተዳዳሪ አቶ አሸተ ደምለው፣ ለዚህ ደግሞ ህዝቡ በማንኛውም መታገያ ስልቶች ብቁ ሆኖ ከወገን ጦር ጋር ለመመከት ተዘጋጅቷል ብለዋል።
በምዕራቡ ግንባር ከዚህ በፊት 320 የሚሆን የሳምሪ ቡድን ማይካድራ ጨፍጭፎ የሄደውን ተሻግሮ ሲመጣ ሙሉውን ነው ያስቀረ ነው። እዚህ ሙሉውን ማለት ነው። ይሄ እንደሚገጥማቸው ያውቃሉ። እሳተ ረመጥ ነው። የወልቃይት ጠገዴ ምድር ውስጥ መጥቶ ገብቶ አልፎ መሄድ ማለት አይቻልም። በየትኛውም ቀጠና ሁሉ እሳት ናት። ከገቡም ያልቃሉ እንጂ አያመልጡም የሚለውን ሀሳብ ነው መስጠት እንፈልገው። በምዕራቡ ግንባር አሁንም እየዛቱ ይገኛሉ። ይሄ ሳምሪ ቡድን የፈለገ ሙከራዎች፣ ትንኮሳዎች ያደርጋል፣ ግን አልተሳካለትም። ነገም አይሳካለትም፣ ነገ ወዲያም አይሳካለትም። በበቂ ሁኔታ ተዘጋጅተናል ማለት ነው። ስለዚህ ወልቃይት ጠገዴ ህይወት ወይም ሞት የሚለውንም ተግባራዊ እናደርጋለን ማለት ነውና እንደመጡበት አመጣጣቸው ልካቸውን እንሰጣቸዋለን ነው።
አሁን ላይ ዞኑ ፍጹም ሰላም መሆኑንና ጎን ለጎንም የልማት ስራዎችን እየሰሩ መሆናቸውን የተናገሩት አቶ አሸተም ለጠላት ግን ላፍታም ቢሆን አንዘናጋም ብለዋል።
ወልቃይት ጠገዴ ሴቲት ሁመራ ዞን ሰላም ነው። ጦርነቱም ከወልቃይት ጠገዴ ሴቲት ሁመራ ዞን አይደለም እየተካሄደ ያለው። ስለዚህ ሰላም መሆኑን ከወዲሁ ማሳሰብ እንፈልጋለን። በልማት ውስጥም እንገኛለን። ስለዚህ መርሃችን አድርገን እየተንቀሳቀስን ያለ ነው። በአንድ እጃችን ጦርነት፣ በአንድ እጃችን ልማት አድርገን እየሄድን ነው። ስለዚህ እያለማን እንዋጋለን። በተለያዩ የልማት ዘርፎችንም የተሰማራችሁ ባለሀብቶች ያለምንም ችግር በዚህ የቀን ስራ የምትመጡ የጉልበት ሰራተኞችንም ማንም ነኪ የላችሁም። መታችሁ ወደ ስራ ተቀላቅላችሁ ህይወታችሁ መምራት ትችላላችሁ። በአጠቃላይ የወልቃይት ጠገዴ ሴቲት ሁመራ ዞን ዛሬም ሆነ ነገም ሰላሙ የተከበረና ልማቱ የተፋጠነ ቀጠና እንደሚሆን ላፍታም ቢሆን አንጠራጠርም።
ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሁመራ።
አሸባሪው ወያኔ ገና እንደ ድርጅት ሲመሰረት ጀምሮም ኪነ ጥበብን በመጠቀም የትግራይ ሕዝብ በአማራ ሕዝብ ላይ በጠላትነት እንዲነሳ ሲሰብክ ኑሯል። ዛሬም ሀገር ለማፍረስና የአማራን ሕዝብ ለማጥፋት በሙዚቃ ስራዎቹ የትግራይ ሕዝብ አማራን ለማጥፋት በሰፊው እንዲንቀሳቀስ እየቀሰቀሰ ይገኛል። ተስፋ ሞላ።
አማራ ሕዝብ ካልጠፋ የትግራይ ሕዝብ ህልውና አይረጋገጥም በሚል የጥላቻና የምቀኝነት ሴራ ተወልዶ ያደገው አሸባሪው ወያኔ አማራን ለማጥፋትና ኢትዮጵያን ለማፍረስ የሚያስችለውን የጥፋት ሰነድ አጽድቆ ነበር ወደ ትግል የገባው። ለእኩይ ዓላማው ማሳኪያና ለህልውናው ማራዘሚያም የትግራይን ወጣቶች በሐሰተኛ ትርክት በመስበክ በወንድማቸው የአማራ ሕዝብ ላይ እንዲነሱ አብዝቶ ሰርቷል። ሙዚቃ ደግሞ የትግራይን ወጣት የሐሰተኛ ትርክቱ ሰለባ አድርጎ ወደ ትግል መቀላቀያ ዋናው መንገድ ነበር። በወቅቱ የአሸባሪው ወያኔ አባል የነበሩ አንዲት እናት እንዳረጋገጡትም በሙዚቃዎቹ ደስታን፣ ፍቅርንና ተዝናኖትን ማግኘት ሳይሆን ወጣቱ የአማራን ሕዝብ ለማጥፋት እንዲነሳ ለማድረግ ያለመ ነበር።
ሞራል ክኾን እቶም ተጋደልቲ
የትግራይ ልጅ ና በለው አማራን እንቅበረው፣ የትግራይ ልጅ ና በለው ያን አማራ አሳደበለው እያልን እንዘፍን ነበር።
ይበሃል ነይሩ።
በእንዲህ አይነት ሙዚቃዎች ተሰብከው ወደ ትግል የገቡና ሳያውቁ በሐሰተኛ ትርክት የተታለሉ የትግራይ ልጆች ታዲያ ለተወሰኑ የሽብርተኛው ድርጅት መሪዎች የስልጣን ጥማት ሲሉ በአማራ ሕዝብ ላይ በጠላትነት ተነስተዋል። አሸባሪው ወያኔም እንዲህ አይነት ስብከቶችን በመጠቀም የአማራን ሕዝብ አንገት ለማስደፋት ያላደረገው ሙከራ የለም። የጥላቻ ትርክቱ ሰለባ የሆኑት የሽብር ቡድኑ ታጣቂዎች በንጹሐን የአማራ ተወላጆች ላይ ሕጻናትን፣ አረጋውያንን፣ የሃይማኖት አባቶችን ጨምሮ በግፍ ጨፍጭፈዋል። በጅምላ የረሸኑት፣ አስገድደው የደፈሩት፣ የአማራን እንስሳትና ልዩ ልዩ ተቋማት ያወደሙት የጥላቻ ትርክቱ ሰለባ ታጣቂዎችም አሁንም ኪነ ጥበብን በመጠቀም የአማራን ሕዝብ አሸነፍ ነው፣ አይደገመኝም፣ በእናታችሁ በአባታችሁ ተሳስቼ ነው አስባል ነው እያሉ አፍይዘዋል፣ ተሳልቀዋል።
አምሓራ ይኸ እንታይ ይብላሎ? በእናታችሁ በአባታችሁ እህቶቼ ወንድሞቼ ተሳስቼ ተሳስቼ አበልናየው ወይ?
አሸባሪው ወያኔ የትግራይን ሕዝብ በገፍ ወደ ጦርነት ለማስገባት እንዲህ አይነት የሙዚቃ ስራዎችን ይጠቀማል። የአማራን ሕዝብ ደግሞ በተለያዩ ማደናገሪያዎች በመጠቀምና ከሕዝቡ ጋር ጥላቻ እንደሌለው አስቀድሞ በመስበክ በጦርነቱ እንዳይገጥማቸው ለማድረግ ወትሮውንም ቢሆን ሲያታልሉ ኖረዋል። አሁንም ይህንኑ የተለመደ ማታለያቸውን እየደገሙት ይገኛሉ። ይሁን እንጂ በአሁኑ ወቅትም የትግራይን ወጣት በገፍ ለወረራ እያስገቡ ያሉት ያኔ ገና በውልደታቸው ዘመን ትግል ሲጀምሩ ይጠቀሙት የነበረውን የትግራይ ልጅ ናበለው አማራን እንቅበረው የሚሉና መሰል የጥላቻ ሙዚቃዎችን በተለያዩ ሚዲያዎቻቸው በማሰራጨትና ታጣቂዎቻቸውም ይህንኑ የጥላቻ ሙዚቃዎችን እንዲጨፍሩበት፣ እንዲዘፍኑበት እያደረጉ ነው። አሸባሪ ወያኔ ወደፊትም አማራን ከማጥፋት ኢትዮጵያንም ከማፍረስ ወደ ኋላ እንደማይል ከውልደቱ እስካሁኑ የመጃጀት ጊዜው ያለው ባህሪ አመላካች ነው።
የአዊ ብሔረሰብ አስተዳደር በዋግምራ ግንባር የሚገኘውን የወገን ጦር ከ4 ሚሊዮን ብር በላይ የሚገመት የአይነት ድጋፍ አደረገለት። ብሔረሰብ አስተዳደሩ ለሶስተኛ ጊዜ ባደረገው ድጋፍ በግ፣ ፍየል፣ ዱቄትና ውሃ ለጥምር ጦሩ አስረክቧል። አቢብ አለሜ።
የአዊ ብሔረሰብ አስተዳደር በዋግ ኽምራና አካባቢው ለሚገኘው ጥምር ጦር ከ4 ሚሊዮን ብር በላይ ዋጋ ያለው የአይነት ድጋፍ አድርጓል። ድጋፉን ያስረከቡት የአዊ ብሔረሰብ አስተዳደር ጽሕፈት ቤት ኃላፊ አቶ ይርጋውሌ የአዊ ሕዝብ ከሰራዊቱ ጎን መሆኑን የሚያረጋግጥ ድጋፋችንን ለሰራዊቱ ይዘን መጥተናል ብለዋል።
ሰራዊቱ የህዝቡን ወኔ ሰንቆ አገሪቱን ለመጠበቅም ለሚያደርገው ጥረት በማንኛውም መስክ ህዝቡ ደጀን መሆኑን ለማረጋገጥ ነው እንደ መንግስት አሁን ይዘን የምንገኘው። ስለሆነም እዚህ ዋግምራ ብሔረሰብ አስተዳደር ስንገኝ በዚህ በኩል ያለውን ጦር ለመደገፍ በአካልም ተገኝተን አይዞን ለማለት፣ ለቀጣይም ከእናንተ ጎን አለን ለማለት ነው በሁሉም ሀሳብ። ምክንያቱም ሀገራችንን ለመታደግ ሁሉም ሰው እኩል ማሰብ አለበት፣ እኩል መሳብ አለበት።
ጥምር ጦሩ ብቻ አይደለም አሁን ሁሉን ነገር መጋፈጥ የሚችለው፣ ህዝቡም እየተጋፈጠ ነው ያለው።
የዋግ ኽምራ ብሔረሰብ ምክትል አስተዳዳሪ አቶ ሹመት ጥላሁን የአዊ ብሔረሰብ አስተዳደር ላደረገው ድጋፍ ምስጋናቸውን አቅርበዋል።
ጥምር ኃይላችን ወረራውን ለመመከት በግንባር ካስመዘገበው አንጸባራቂ ድል በተጨማሪ ጀግናው ደጀኑ ህዝብም ጥምር ኃይሉ እያስመዘገበ ያለውን ድል ለማስቀጠል ከፍተኛ የሆነ ርብርብና የሎጂስቲክስ ድጋፍ እያደረገ ይገኛል። ይህም ደጀኑ ህዝብ ሊመሰገን ይገባዋል። ይህን ምስጋና ለአዊ ህዝብ እንድታደርሱልን ነው።
ጥምር ጦሩን በመወከል ድጋፉን የተረከቡት ሌተናል ኮሎኔል ታጠቅ ንጉሴም ሰራዊታችን የህዝቡን ሰላምና ነጻነት በማስከበር በተሰማራበት ግዳጅ ሁሉ አንጸባራቂ ድሎችን በማስመዝገብ ላይ ነው ብለዋል። ህዝቡ እያደረገለት ያለው ድጋፍ የድሉ መንስኤ ስለመሆኑም ተናግረዋል።
ይህ ሰራዊት ይህንን ድል እንዲያስመዘግብ ትልቅ ድጋፍ የሆነው፣ ትልቅ አቅም የሆነው ህዝብ ነው። ህዝብ የሌለው ሰራዊት፣ የህዝብ ድጋፍ የሌለው ሰራዊት፣ ህዝብ የማይደግፈው ሰራዊት አንድ እርምጃ መራመድ አይችልም። ምንም አይነት ውጤት ማስመዝገብ አይችልም። ይሄ ድጋፍ ደግሞ ለሰራዊታችን ከፍተኛ የሆነ የሞራል ስንቅ ነውና እጅግ በጣም እናመሰግናለን። ሰራዊታችን በሚፈለገው ደረጃ በአጭር ጊዜ የተቃጣብንን ወረራ ቀልብሶ ወደፊት ለመሄድ ትልቅ የሞራል ስንቅ የሚሆነው ስለሆነ እጅግ በጣም እናመሰግናለን።
የአዊ ብሔረሰብ አስተዳደር ዛሬ ያደረገው ድጋፍ ለሶስተኛ ጊዜ ሲሆን በአጠቃላይ እስካሁን ለጥምር ጦሩ 11.7 ሚሊዮን ብር ድጋፍ አበርክቷል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አቢብ አለሜ ሰቆጣ።
ከ4000 ሄክታር በላይ መሬት በመስኖ ስንዴ በማልማት ከ170 ሺህ ኩንታል በላይ ምርት ለማግኘት አቅዶ እየሰራ መሆኑን የምዕራብ ጎንደር ዞን ግብርና መምሪያ አስታወቀ። መምሪያው የበጋ መስኖ ስንዴ ልማትን ለማስጀመር የሚያስችል ውይይት በመተማ ዮሐንስ ከተማ አካሂዷል። በውይይቱ የተሳተፉ አልሚ ባለሀብቶችና አርሶ አደሮች የመስኖ ስንዴን በስፋት ለማልማት የሚያስችሉ የግብርና ግብዓቶች በመንግስት በኩል በወቅቱ እንዲቀርብላቸው ጠይቀዋል። ቴዎድሮስ ደሴ ውይይቱን ተከታትሎታል። ተከታዩን ዘገባ አዘጋጅቷል።
የምዕራብ ጎንደር ዞን ግብርና መምሪያ የበጋ መስኖ ስንዴ ልማትን ለማስጀመር በመተማ ዮሐንስ ከተማ አስተዳደር ከባለድርሻ አካላት ጋር ተወያይተዋል። በውይይቱ የተሳተፉ አልሚ ባለሀብቶችና አርሶ አደሮች በዚህ ወቅት እንዳሉት ስንዴን በስፋት ማልማት የሚያስችሉ ወንዞች ቢኖሩም በግብዓት እጥረት ምክንያት በስፋት ማልማት አልቻሉም። በመሆኑም መንግስት አስፈላጊውን የግብርና ግብዓት እንዲያቀርብላቸው ጠይቀዋል።
እኔ ለምሳሌ mechanical የሆነ ትራክተሮች አሉ። ግን ይህንን ስራ ለመስራት ሃይድሮሊክ የሆነ ማረሻ ነው የሚያስፈልግ፣ ሃይድሮሊክ የሆነ ትራክተር ነው የሚያስፈልግ።
በጋ ላይ እቺ መሬት አረንጓዴ ነበር የምትለብሰው። ግን በሞተር ተስቦ መስኖ እናለማለን ብለን የምናስበው ትንሽ ሰዎች ነን። መሬቱ በእጃችን ያለን ያ መሬት ደግሞ ከአባቶቻችን የወረስነው መሬት ነው። ማያለሙ ሰው ደግሞ መሬቱን ይዘውታል።
በዋናነት የዘር አቅርቦት ጊዜውን ጠብቆ ካለመምጣት አንጻር አንድ እንቅፋት ነው። ጥቅምት ላይ የምታርሰው ዘር፣ የምጥለው ዘርና ታህሳስ ላይ የምጥለው ዘር እኩል የምርት መጠን ሊሰጥ አይችልም።
ኬሚካል ያስፈልጋል። ኬሚካል ራሱ የት ላይ እንደሚመጣ እንኳን አቅርቦት የለም። ራሱ መድኃኒቶች።
ዞኑ የአማራ ክልልን ሕዝብ መመገብ የሚያስችል አቅም እንዳለው በጎንደር ዩኒቨርሲቲ በተጠና ጥናት መረጋገጡን ያነሱት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ ናቸው። የበጋ መስኖ ስንዴን በስፋት በማልማት የምግብ ዋስትናን ከማረጋገጥ ባሻገር ለሌሎች ሀገራት ኤክስፖርት የማድረግ እቅዱን ለማሳካት ባለድርሻ አካላት በትኩረት ሊሰሩ እንደሚገባ አሳስበዋል።
በበጋ የሚለማው የመስኖ ስንዴ የውጭ ጥገኝነትን በማላቀቅ ከውጭ የተለወሰ ስንዴን ከምንናፍቅ ከሀገራችን ላይ አምርተን የሚረዱንን እኛ ራሳችን ችለን የምግብ ዋስትናችን አረጋግጠን የሚረዱንን ሀገራት መልሰን organic በሆነ በጣም በተፈጥሮ ምርጥ በሆነ ስንዴ መልሰን ውለታቸውን እንከፍላለን በመስጠት።
ኤክስፖርት በማድረግ።
በምርት ዘመኑ 4400 ሄክታር መሬት በበጋ መስኖ ስንዴ በማልማት 176,000 ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን የምዕራብ ጎንደር ዞን ግብርና መምሪያ ኃላፊ አቶ እንዲፍረው ሙልዬ ተናግረዋል። የበጋ መስኖ ስንዴን በስፋት ማልማት የሚያስችሉ የግብርና ግብዓቶችን ለማቅረብ ርብርብ እየተደረገ መሆኑንም መምሪያ ኃላፊው ገልጸዋል።
ሰፊ ቁጥር ያላቸው የውሃ መሳቢያ ሞተሮች ተመድበውልናል። ከ900 በላይ 800 አካባቢ የሚሆነው በግብርና ቢሮ፣ 143 አካባቢ የሚሆኑ ደግሞ በመስኖና ቆላማ አካባቢ ቢሮ በኩል ተመድቧል። እሱም ብቻ አይደለም፣ ዘር የኛ ፈጥነን ወደ ተግባር መግባት ስላለብን፣ የዘር ወቅቱ በረሃማ ስለሆነ የዘር ወቅቱን በአግባቡ መጠቀም ስላለብን እስከ ህዳር 5 ድረስ ዘርተን ለመጨረስ ስለምናስብ ስንዴም ቢሆን 1000 ኩንታል የሚሆን የስንዴ ምርጥ ዘር ቀድሞ ወደኛ አካባቢ እየገባ ነው ያለ። ችግሩን ተረድቶ የክልሉ ግብርና ቢሮም ቢሆን እያደረገልን ያለው ድጋፍ ቀላል የሚባል አይደለም።
የክልሉ ግብርና ቢሮ ሕዝብ ግንኙነት ኃላፊ አቶ አምሳሉ ጎበው በበኩላቸው የማያለሙ አርሶ አደሮችን መሬት በመንጠቅ ማልማት ፍላጎት ላላቸው ባለሀብቶች በጊዜያዊነት ለመስጠት ግብርና ቢሮ ከመሬት ቢሮ ጋር በትኩረት እየሰራ ነው ብለዋል።
ውሃ ገብ መሬቱ ነው። ውሃ እያለ፣ መሬቱ እያለ፣ ሰው እያለ፣ ማልማት እየተቻለ ግን ደግሞ በሆነ ግለሰብ ይዞታ ነውና ይሄ መልማት አይችልም የሚባልበት ይሄ ቀልድ መቆም አለበት። በቃ የሚያለማ ከሆነ ያለማል፣ የማያለማ ከሆነ የሚያለማ አካል ለአንድ አመት ኮንትራት እንኳ ወስዶ ሊያለማው ይችላል ማለት ነው።
ግዢ መፈጸም ለሚችሉ አልሚ አርሶ አደሮችና ባለሀብቶች የክልሉ ግብርና ቢሮ ከጸደይ ባንክ ጋር በመተባበር 100 ትራክተሮችና 10 የምርት መሰብሰቢያ ኮምባይነሮች እንደሚያቀርብ በመድረኩ ተገልጿል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ መተማ።
በአዊ ብሔረሰብ አስተዳደር በተያዘው የምርት ዘመን ከ29 ሺህ ሄክታር በላይ መሬት በመስኖ ስንዴ እንዲለማ የብሔረሰብ አስተዳደሩ ግብርና መምሪያ አስታወቀም። በብሔረሰብ አስተዳደሩ የበጋ ስንዴ ልማትን ስኬታማ ለማድረግ የሚያስችል የባለድርሻ አካላት የውይይት መድረክ በእንጅባራ ከተማ ተካሂዷል። ሳሙኤል አማራ።
በአዊ ብሔረሰብ አስተዳደር እንደ ሀገር በስንዴ ልማት ዘርፍ የተያዘውን ግብ ለማሳካት በተያዘው የምርት ዘመን ከ29 ሺህ ሄክታር በላይ መሬት በመስኖ ስንዴ ይለማል። ይህንን ለማሳካትም ባለድርሻ አካላትን ያሳተፈ የውይይት መድረክ በእንጅባራ ከተማ ተካሂዷል። በውይይት መድረኩ ላይ የተገኙት የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ እንግዳ ዳኘው የዓለምን ተለዋዋጭ የፖለቲካ ባህሪ ለመቋቋም የስንዴ ልማቱን ጨምሮ ሁሉንም የልማት አቅሞች አሟጦ መጠቀም አማራጭ የሌለው ጉዳይ እንደሆነ ገልጸዋል።
ሀገርን ከብተና መታደጉ እንደተጠበቀ ሆኖ ልማት ላይ ትኩረት ማድረግ የህልውና ጉዳይ መሆኑን ሁላችንም መገንዘብ መቻል አለብን ብዬ አስባለሁ። ይሄን እንገነዘባለን ብዬም እረዳለሁ። ስለሆነም ዋናው ፖቴንሻላችን ግብርና ነው። እንደምታውቁት ይህችን ሀገር እስካሁንም ድረስ ይዟት ያለው ምናልባትም ለቀጣይም ወደ ኢንዱስትሪ እስከምንሸጋገር ድረስ ይዞን ይቀጥላል ብለን የምናስበው ግብርና ነው። ስለሆነም ሁላችንም የግብርና ዘርፉ ላይ ርብርብ ማድረግ መቻል አለብን።
በብሔረሰብ አስተዳደሩ በ2014 የምርት ዘመን በስንዴ ልማት ዘርፍ አመርቂ ውጤት መመዝገቡን የገለጹት ዋና አስተዳዳሪው በዘንድሮ ዓመትም የአርሶ አደሮችን የዳበረ ልምድና የባለሙያዎችን ድጋፍ በማቀናጀት የተያዘውን ግብ ለማሳካት ርብርብ ይደረጋል ብለዋል።
አምና 13 ሺህ ሄክታር አካባቢ ነው ያለማነው። ዘንድሮ ደግሞ ወደ 29 ሺህ ሄክታር አካባቢ ማልማት መቻል አለብን ብለን አቅደን እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። አርሶ አደሩ ከዚህ በላይ የማልማት አቅም እና ሞራል ያለው ስለሆነ አሁን የተያዘውን 29 ሺህ ሄክታር በእርግጠኝነት እናሳካለን ብዬ አስባለሁ።
የብሔረሰብ አስተዳደሩ ግብርና መምሪያ ኃላፊ ዶክተር ታደሰ አስፋው በበኩላቸው በዘንድሮ ዓመት የገጠመው የግብዓት እጥረት በሰብል ምርታማነት ላይ የሚያደርሰውን ጫና ለመቀነስ በተፈጥሮ ማዳበሪያ ዝግጅትና ዘር ማሰባሰብ ላይ በትኩረት እየተሰራ መሆኑን ተናግረዋል።
አጠቃላይ አፈጻጸማችን የኮምፖስት ዝግጅታችን ወደ 22.5% ነው ማለት ነው። ይህንን አጠቃላይ ከመሬት በላይ ያዘጋጀውን የአፈር ማዳበሪያ ወይም ደግሞ የተፈጥሮ ማዳበሪያ አጠቃላይ ሙሉ በሙሉ ለመስኖ እናውለዋለን ብለን በቅድመ ዝግጅት እየሰራን ያለንበት ሁኔታ ነው። ሁለተኛ ነገር ደግሞ የዘር የማሰባሰብ ስራዎችንም እየሰራን ነው ማለት ነው። That means ሙሉ በሙሉ ዘሩ በክልልና በፌዴራል ደረጃ ስለማይቀርብ ከየዛሬ ዓመት ዘርተን የከረምነውን የመስኖ ስንዴ ዘር አሰባስበን አበጥረን አርሶ አደሩ እንዲጠቀም የማድረግ ስራዎችን የግንዛቤ ስራዎችን እየሰራን ያለንበት ሁኔታ ነው ያለ። ሁለተኛ ነገር ደግሞ በመኸር ላይ የዘራነውን ስንዴ ለመጠቀም ከፍተኛ የሆነ ርብርብ እያደረግን ያለንበት ሁኔታ ነው ያለ ማለት ነውና አጠቃላይ ያለው ቅንጅታዊ አሰራራችንና እንቅስቃሴያችን ከዛሬ ዓመት በበለጠ የተሻለ እንፈጽማለን ብለን በጥሩ ሁኔታ እየተንቀሳቀስን ያለንበት ሁኔታ ነው ያለ ማለት ነው።
የውይይት መድረኩ ተሳታፊዎችም ባለፈው ዓመት ከተገኘው ውጤት በመነሳት በተያዘው የምርት ዘመን የተሻለ ምርት ለማምረት አቅደው እየተንቀሳቀሱ መሆናቸውን ተናግረዋል።
ተከታታይ 3 ወራትን የተፈጥሮ ማዳበሪያ ኮምፖስት ላይ መስራት መቻል አለብን። ምክንያቱም በእጃችን አይደለም፣ የአፈር ማዳበሪያ በእጃችን አይደለም፣ በውጭ ጥገኝነት የሚመጣ ስለሆነ ይህንም አርሶ አደሩ በደንብ ተገንዝቦ ልዩ ክትትል አድርገናልና በዚህ በ3 ወር ብቻ አጠቃላይ ከእቅዳችን 51% የተፈጥሮ ማዳበሪያ በማዘጋጀት at least በመስኖ እንኳ ማዳበሪያ እጥረት ቢከሰት የተፈጥሮ ማዳበሪያ ኮምፖስት ለመጠቀም ወደ 209 ሺህ ሜትር cubed አካባቢ ኮምፖስት አዘጋጅተናል። ይህንም ለመስኖ መጠቀም እንችላለን ማለት ነውና ዘር ላይ ያለውን ችግር በተለይ ስንዴ ዘር በተሟላ መንገድ እንደማይቀርብ ቀድሞ information ስለሰጠን ስንዴ በባህሪው ውላጁ ወይም C2 C3 እያልን መጠቀም እንችላለንና በአርሶ አደር C2 ሁለተኛ ዘሩን በሰፊ ሁኔታ እያዘጋጀን ነው። እስካሁን ድረስ ወደ 744 ኩንታል ያህል በአርሶ አደር ዘር ማሰብሰብ ችለናል ማለት ነው። ቀሪ የጎደለውን ደግሞ ዞኑም ክልሉም ያቀርብልን ከሆነ በዛ መንገድ የተሰጠን እቅዳችን ለማድረግ ጥረት እናደርጋለን ብዬ አስባለሁ።
በውይይት መድረኩ ማጠቃለያም በ2014 የምርት ዘመን በስንዴ ልማት ዘርፍ ከፍተኛ ተሳትፎ ለነበራቸው ወረዳዎች፣ ባለሀብቶችና የልማት አጋሮች የምስጋና የምስክር ወረቀት ተበርክቶላቸዋል።
በደቡብ ጎንደር ዞን በፎገራ አካባቢ በተደጋጋሚ ለሚከሰተው የጎርፍ አደጋ ዘላቂ መፍትሄ ባለማግኘታቸው መቸገራቸውን ነዋሪዎች ተናገሩ። የጎርፍ አደጋውን በዘላቂነት ለመከላከል ከውሃና ኢነርጂ ሚኒስቴር በተመደበ በጀት ስራ መጀመሩን የውሃ ኢነርጂ ቢሮ ገልጿል። ስታ መኮንን ተጨማሪውን ትነግረናለች።
በደቡብ ጎንደር ዞን ፎገራ አካባቢ በየዓመቱ ከ9 የሚበልጡ ቀበሌዎች በጎርፍ አደጋ ይጠቃሉ። በትራንስፖርት ወይም በመኪና አይደለም በእግር መሄድ የማያስችል በመሆኑ እንደዚህ በጀልባ እየተንቀሳቀስን አካባቢውን እየተመለከትን ነው እንገኛለን።
የሚታይ አዝመራ የለም። የቤት አዝመራም ተበልቷል፣ የውጭ አዝመራም የለም።
ለራብ፣ ለጥም፣ ለችግር ነው ያለን። ልጆቻችን ከትምህርት ታጉለው፣ ወንድሞቻችን እህቶቻችን ታጉለው ነው ያሉ።
ሰው ቢሞት፣ ሰው ቢታመም ሐኪም ቤት መድረስ አንችልም። ውልድ ቢመጣ መገላገል አንችልም።
በአማራ ክልል ደቡብ ጎንደር ዞን በደራ፣ በፎገራና በሊቦ ከምከም ወረዳዎች በየዓመቱ ከ11 የሚበልጡ ቀበሌዎች በጎርፍ አደጋ ይጠቃሉ። ጤዛምባ ቀበሌ ውስጥ ነው ያለነው። በዚህ አካባቢ የክረምቱ ዝናብ ጠብ ካለ ወይም ከዘነበ እለት ጀምሮ በዚህ መልኩ ማህበረሰቡ በጎርፍ አደጋ እየተጠቃ እንመለከታለን። የአካባቢው ማህበረሰብ እንግዲህ እኛ ለአንድ ቀን እዚህ ተገኝተን ለመዘገብ የተቸገርንበትን የዕለት ተዕለት ተግባሩን በዚህ መልኩ ያሳልፋል። የርብና የጉማራ ወንዝ ለመስኖ አገልግሎት እንዲውል ተፈጥሯዊ ፍሰቱ ተቀይሮ በሰው ሰራሽ ቦይ ወይም ወንዝ እንዲፈስ ቢደረግም የቦዩ ስፋት ጠባብ በመሆኑና ክትሩ ወይም ዳይኩ የወንዙን የውሃ መጠንና ጉልበት ያላገናዘበ በመሆኑ ክረምቱ ሲገባ ጀምሮ አካባቢው በጎርፍ መጥለቅለቅ ይጀምራል። በየዓመቱ እየጨመረ የመጣው የጎርፍ መጥለቅለቅና ጉዳቱ ዘላቂ መፍትሄ ባለመሰጠቱ አካባቢው ለኑሮ ስጋት ሆኖ ቀጥሏል።
መንግስት እንደ ህዝብ አላየንም የሚል ትልቅ ስጋት ያለን፣ ለወደፊቱም ተስፋ አልቦን ያለን።
ለራብ፣ ለጥም፣ ለችግር ነው ያለን። ልጆች እንዳይማሩ፣ እኛም ደስተኛ ሆነን እንዳንኖር ጥማጅ ነቅለን ከብቶቻችን ጨርሰን ልጆቻችን ከትምህርት ታጉለው፣ ወንድሞቻችን እህቶቻችን ታጉለው ነው ያሉ።
በየዓመቱ የሚከሰተውን የጎርፍ አደጋ ለመከላከል ጥረት ቢደረግም ዘላቂ ባለመሆኑ አሁንም ችግሩ ማህበረሰቡን እያማረረው ነው። ከጎርፍ መጥለቅለቅ ጋር ተያይዞ ብዙ ችግሮችን ያስተናግዳሉ። ትምህርት ቤቶች በውሃው ይወድማሉ። የንጹህ መጠጥ ውሃና የጤና ተቋማት ባለመኖራቸው ነዋሪዎቹ በውሃ ወለድ በሽታ ተጋላጭ ሆነዋል። የልማት ድርጅቶች፣ የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን እንዲሁም ውሃና ኢነርጂ ቢሮ ጋር በመተባበር የጎርፍ ቅድመ መከላከል ስራዎች ቢሰሩም ዘላቂ ባለመሆኑ ማህበረሰቡ ዛሬም ችግር ላይ መሆኑን የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ጀንበር ጓዴ ገልጸዋል።
ሁሌ እንደዚህ የድረስ የድረስ ስራ የምንሰራው አዋጭነት አይኖረውም። ከረጅም ጊዜ አኳያ ርብን የመግራት ስራ ሲሰራ፣ dike የመስራት የመከላከል ስራ፣ ጎርፍ ህዝቡ እንዳያገኝ የማድረግ ስራ ሲሰራ ህዝቡ ማማከር ያስፈልጋል። ከቁጥቁጥ ስራ ወጥተን በዘላቂነት መስራትና ምቹ ሁኔታ ለነዋሪዎች መፍጠር አለብን የሚል ሀሳብ ነው የተነሳ።
በርብና በጉማራ ወንዞች ተፋሰስ ምክንያት ባለፉት 6 ዓመታት አካባቢው በከፍተኛ ሁኔታ በጎርፍ ሲጠቃ ቆይቷል። በክልሉ መንግስትና ውሃና ኢነርጂ ሚኒስቴር ጋር በመሆን በ2012 ዓ.ም ጀምሮ የጎርፍ መከላከል መፍትሄ ስራው ሲሰራ መቆየቱን የአማራ ክልል ውሃና ኢነርጂ ምክትል ቢሮ ኃላፊ ተስፋዬ አባቦ ገልጸዋል።
Long term intervention ኑ ላይ detail የሆነ ዲዛይን ሰርተናል። Detail የሆነ ዲዛይን ሰርተናል። ለዛ የሚሆኑ ወጪዎችን፣ ማናቸውም ወጪዎች የውሃና ኤነርጂ ሚኒስቴር አግዞን በጀት በጅቶልን ከነሱ ጋር ተለቅ ያለ መስተጋብር በማድረግ አዘጋጅተን ገምግመናል። እስከ ህዳር መጨረሻ አካባቢ ድረስ የዲዛይን ስራውን ሰርተን አጠናቀን በአሁን ባለው የ current price በጣም እንትኑም ደግሞ የቅድም እንዳልነው የ price escalation ደግሞ በየጊዜው እየጨመረ ስለሆነ ያንን ያማከለ ዲዛይን እንደገና revise አድርገን team አዋቅረናል። እየተንቀሳቀስን ያለ ነው፣ እየሰሩ ነው ያሉት እና የነበረውን revise አድርገን በደንብ አጠናክረን እስከዛ ድረስ ሌላ ሁለተኛ revision እናደርግና በሚቀጥለው ታህሳስ አካባቢ ጀምረን እንቅስቃሴ ማድረግ እንዳለብን ነው ከሚኒስቴር መስሪያ ቤትም አቅጣጫ የተሰጠን።
ችግሩን በዘላቂነት ለመፍታት ጎርፉን ተንከባክቦ ወደ ጣና እንዲገባ ለማድረግ 3 ሰው ሰራሽ ወንዞችን በመፍጠር የርብና የጉማራ ሰው ሰራሽ ቦይ ወይም ወንዞችን መጠኑን አስፍቶ መሬቱም እንዳይናድ የማድረግ ስራዎች ለመስራት እንዲሁም የዳይክ ወይም የክትር ስራውንም ለመስራት ከፌዴራል ውሃና ኤነርጂ ቢሮ ጋር ከተመደበ በጀት ስራው መጀመሩን ምክትል ቢሮ ኃላፊው ገልጸዋል።
በተደጋጋሚ የዛ አካባቢ ማህበረሰብ የሚጮህበትም ነው፣ እንደው ለረጅም ዓመታትም ትኩረት ያልተሰጠው እውነቱን ለመናገር ስለነበረ አሁን ወይ እሺ ወይ no ወይ yes ወይ no ብለን መልስ ሰጥተን ስራ ምንሰራ ከሆነ ገብተን መስራት early፣ ማንሰራ ከሆነ ደግሞ በዚህ በዚህ ምክንያት አንሰራም ብሎ ቁርጥ ያለ መልስ መስጠት ያለብን መሆኑን ነው የጋራ ያደረግነው። ከሚመጣው ታህሳስ ጀምረን ስራ እንገባለን፣ ወደ ስራ እንቅስቃሴ እናደርጋለን የሚል እምነት ነው ያለው።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ ሰዓት ዜናችን በአለማዳር ዘገባዎችን የምናስቃኝበት ነው። በፍቃዱ ይረዳ ደግሞ መረጃዎችን ነገር ስቱዲዮ ተገኝቷል። በፍቃዱ እንደምን አደርክ?
እንደምን አደራህ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን እንቆይ።
መልካም አመሰግናለሁ። እንግዲህ እንደተለመደው አንድ አራት አጫጭር የሚደርሱ መረጃዎችን ወደ ተመልካቾቻችን የምናደርስ ይሆናል። እንግዲህ በትላንትናው ዕለት የተባበሩት መንግስታት ድርጅትና የዓለም አቀፉ ቀይ መስቀል በጋራ የሰጡት መግለጫ አለ። ይኸውም የአየር ንብረት ለውጥን የተመለከተ ነው። አሁንም እንዳለፈው ዓመት ሁሉ ተመሳሳይ ከፍተኛ የሆነ ሙቀት ይመዘግባል የሚል ነገርም አንስተዋል። ይህ ሙቀት እንግዲህ በአፍሪካና በኢሲያ ተጠናክሮ የሚቀጥልበት ሁኔታ እንዳለ ነው እንግዲህ ማስጠንቀቂያ አዘል ሪፖርታቸውን ያነሱት ማለት ነው። ሁለቱ ተቋማት እንግዲህ በተደጋጋሚ በሶማሊያ፣ በፓኪስታን እንደዚህ በኤሲያ አካባቢዎች ይከሰቱ የነበሩት ነገሮች በማስታወስም ሙቀት በራሱ ገዳይ እንደሆነ ለማስታወስ ሞክረዋል። አሁንም ሰፊ የሆነ ርብርብ እንደሚያስፈልግ ነው ያነሱት። ለዚህም እንግዲህ የኢትዮጵያን የሶማሊያ አካባቢ፣ ኦሮሚያ፣ አማራ፣ አፋር አካባቢ የተከሰቱት ነገር ማስታወስና ማንሳት እንችላለን። በተለይም ደግሞ ሶማሊያ አካባቢ የተከሰተውን ስናስታውስ በርካታ የሆኑ የቤት እንስሳት እንግዲህ የሞቱበትን ድርቅ ማንሳት እንችላለን። ከዚህ ጋር ተያይዞ በቀጣይ ቢከሰታል ተብሎ ስጋት ውስጥ እንግዲህ በሪፖርታቸው ያስቀምጡት በስጋት ያስቀምጡት ከፍተኛ ሙቀት አሁንም መንግስታቱ ቅድመ ዝግጅት እንዲያደርጉና የአርሶ አደሮችም ቀድሞ መረጃዎችን እንዲሰጡ አመላካች ይሆናል ተብሎ ነው የሚጠበቀው። እንግዲህ የኮፕ 27 ተብሎ እየተነሳ የሚገኘው ቀጣይ በግብጽ የሚካሄደው የአየር ንብረት ለውጥን አስመልክቶ የሚሰናዳው መርሃ ግብርም መንግስታት እጃቸውን ከምን ብለው የተባበሩት መንግስታት ድርጅት እንግዲህ ግሪፍን እሳቸው ያነሱትን መግለጫ ነው እየተመለከት ነው የምንገኘው። እንግዲህ በቀጣይም እንደ ኢትዮጵያ ያሉ ሀገራት ለህዝባቸው ምን አይነት ነገሮችን ያደርጋሉ የሚልም እኛንም የሚመለከተን ነገር ነው። በተለይ መረጃዎችን ቀድሞ በመስጠት ለአርብቶ አደሮችና ለአርሶ አደሮችም የሙቀት መለዋወጥ የአየር ንብረት ለውጥ መረጃዎችን በተደጋጋሚ በመግለጽ አርሶ አደሮችና አርብቶ አደሮች ነገሮችን ከራሳቸው ሁኔታ አንጻር የሚያመዛዝኑበት ነገር መኖር እንዳለበት እንግዲህ ሁለቱ ዓለም አቀፍ ተቋማት መረጃ ሰጥተዋል ማለት ነው። የኢሲያንም የተለያዩ ቦታዎችንም ስንመለከት እንደ ቻይና ያሉ አካባቢዎች እንግዲህ ወንዞች እንደደረቁባቸው ማስታወስ እንችላለን። የኤፍራጥስና የጤግሪስ ወንዞችም እንግዲህ ሙሉ በሙሉ በሚባል ደረጃ ነበሩ ወደሚባል ሁኔታ እየተቀየሩ እንደሆነ ሰምተናል። እንዲሁም አውሮፓ አካባቢ የነስፔን የውሃ ክምችት ከ70% በላይ መድረቁን የምናስታውሰው ነውና ወደ ኢትዮጵያም እንግዲህ ልክ እንደ ዛሬ ዓመቱ አይነት ድርቅ እንዳይከሰት ቀደም ያሉ ስራዎችን ወይም ደግሞ ሀብትን በአግባቡ እየተከፋፈሉ ወይም ደግሞ ሀብትን በተገቢው መንገድ በመጠቀም ያለውን ውስን ሀብት ማለት ነው በአግባቡ በመጠቀም እንግዲህ ለዜጎች አስፈላጊው ነገር ማድረግ እንደሚገባ ነው የሚታወቀው። የኛ ክረምት እንግዲህ አሁን እየወጣ መሆኑ ይታወቃል። ነገር ግን ከቀጣይ ወራት በኋላ እንግዲህ ከፍተኛ የሆነ ሙቀት ሲመዘገብ ድርቁም በዛው ጓዙን ይዞ የሚገባበት ነገር አለና ይህንን ነገር መንግስታትና እንዲሁም ደግሞ የአካባቢ ባለስልጣናት ቀደም ያለ መፍትሄ ሊሰጡት እንደሚገባ ነው የተባበሩት መንግስታት ድርጅትና ዓለም አቀፍ ቀይ መስቀል ማህበር መግለጫ ወይም ሪፖርት የሚያሳዩ ማለት ነው። ሀብቴ፣ ወደ ሁለተኛው መረጃ እንለፍ። ሁለተኛው መረጃችን እንግዲህ የቱኒዚያ መንግስት የሰጠው መግለጫ ይሆናል። ቱኒዚያ መንግስት በትላንትናው ዕለት ከ194 በላይ የሚሆኑ ስደተኞች እንግዲህ ባህር አቋርጠው አውሮፓ ሊገቡ ሲሞክሩ እንዳዳነ እንደታደጋቸው እንግዲህ መረጃዎችን እያወጣ እየገለጸ ነው የሚገኘው። ምስሉ ላይ እንደምንመለከተው የቱኒዚያ መንግስት ወይም ደግሞ የባህር ጠባቂ የሚባለው የባህር ኃይሎች ማለት ነው። እነሱ ከሰብሳሃራ አፍሪካ ሀገራት የተነሱ ከ194 በላይ የሚሆኑ ሰዎችን እንግዲህ መታደግ እንደቻሉ አንስተዋል። በዚህ ዓመት ብቻ እንግዲህ ከ23,000 በላይ ከአፍሪካ እየተነሱ አውሮፓ ለመግባት የሚጥሩ ስደተኞች ተመዝግበዋል። ነገር ግን አሁንም በሊቢያ፣ በቱኒዚያና ሞሮኮን በመሳሰሉ ወደ አውሮፓ ለመሻገር ቅርብ ወደሆኑ ሀገራት እንግዲህ ከዛ አካባቢ እንደሚገኙ የተገለጸ ነው። እንደ ጣሊያን ያሉ ሀገራትን ደግሞ መሸጋገሪያ እያደረጉ የተሻለ ሕይወትን ፍለጋ አሁንም ስደተኞች እንግዲህ ጉዞ እያደረጉ ነው የሚገኙት። አሁን ቁጥሩ ለዚህ ቁጥር መበራከትም እየተባለ የሚነሳው እንግዲህ የሀገራት ላይ ያሉ ምቹ ያልሆነ ሁኔታን እንመለከታለን። በተለይ ጦርነት፣ የአየር ንብረት ለውጥ ያስከተላቸው እንደ ድርቅና የተለያዩ ገፊ ምክንያቶች ሰዎች የተወለዱበትን ቀዬ እንግዲህ ለቀው በህገወጥ መልኩ ለመሰደድ እንግዲህ ሲሞክሩ እንመለከታለን። ከዚህም ባሻገር ህጋዊ የሆነ መንገድ እንግዲህ እጅግ በጣም መጓተትና ገንዘብም ከመፈለግ አንጻር ትንሽ አስቸጋሪ የሆነ ሁኔታዎችን መረዳት እንችላለን። አፍቴ፣ አሁን ቱኒዚያ እስከ 194 የሚሆኑትን መታደግ ችያለሁ የሚል ነገር አንስታለች። ወደ ሶስተኛው ነጥብ እንለፍና ሶስተኛውን የምንመለከተው እንግዲህ ወደ ናሳ ይወስድናል። የአሜሪካው ናሳ በትላንትናው ዕለት ከ2 ሳምንት በፊት አድርጌው የተሳካ ሙከራ ያደረኩትን ለዓለም እንዲያውቀው የምፈልገው ነገር አለ ብሎ በትላንትናው በዛሬው ምሽት ማለት ነው ያወጣው መረጃ አለ። ይኸውም ወደ ምድራችን የሚወረወር ወይም የሚምዘገዘግ አለትን እንግዲህ ምድራችን ላይ ጉዳት እንዳያደርስ ቀደም ብለን እንግዲህ ፕላኔታችንን የመታደግ ወይም ደግሞ ጠንካራውን የመከላከል ስራም ሰርተናል የሚል ነገር እያነሱ ነው የሚገኙት። ናሳ አሁን ያደረገው ተልዕኮ ምንድን ነው? ወደ ምድር የሚምዘገዘጉ አለቶች ወይም asteroids ተብሎ የሚጠሩት ጉዳት እንዳያደርሱ ቀደም ተብሎ ሳተላይቶች ይላኩና እነዚህ አስትሮይዶች የሚዞሩበትን ምህዋር ወይም ደግሞ የሚመጡበትን ፍጥነት በመቀነስና አቅጣጫቸውን እንዲቀይሩ በማድረግ መሬት ላይ ጉዳት ለማድረግ ወይም አቅጣጫቸው ወደ መሬት የነበሩ አለቶችን አቅጣጫቸውን እንዲቀይሩና ሌላ ቦታ እንዲያርፉ ወይም ደግሞ ባሉበት ቦታ ወደ ትንንሽ አለቶች ቅንጣት እንዲቀየሩ የሚደረግ ነው። የአሁኑ ሙከራ የተደረገው ምንድነው? በአንድ ከግብጽ ፒራሚድ ጋር እኩል በሚሆን አለት ላይ የተላከች የፍሪጅ መጠን ያላት ሳተላይት የተላከች ስትሆን እሷም እዛ አለቱ ላይ በመድረስ ያንን አለት ቦታውን እንዲቀይርና orbit ኡን እንዲስት በማድረግና ፍጥነቱንም እንዲቀንስ በማድረግ ምድር ላይ ይደርስበት የነበረውን ፍጥነትም በመቀነስ ምድር ላይ የሚያደርሰውን ጉዳት መታደግ ችለናል እያሉ ነው የሚገኙ ተመራማሪዎች። ሌሎች አለቶችም እንግዲህ ወይም asteroids የሚባሉት በቀጣይ መሬት ላይ የሚያደርሱትን ጉዳት ለመከላከል የኒውክሌር ጦር መሳሪያ ከመላክ ባሻገር እንደዚህ አይነቶችን ሳይንሳዊ የሆኑ መንገዶችን በመጠቀም አለቶች ከምህዋራቸው ወይም ደግሞ ቀጥታ ወደ መሬት የሚመጡበትን መንገድ በማሳት ወደ ሌላ ቦታ እንዲያረፉ ወይም እንዲወድቁ የሚደረግበት ስልት ተቀይሷል እያሉ ነው የሚገኙት። ከዚህ ባሻገር ነገር ግን አሁን እነዚህ አስትሮይዶች በአሁኑ ሰዓት ለዓለማችን ስጋት አይደሉም ነው የሚሉት። አሁን ላይ ሙከራ የተደረገበትን አለት ስንመለከት እንኳን 11 ሚሊዮን ኪሎ ሜትር በላይ ከመሬት ርቀት ላይ የሚገኝ ነውና አሁን ላይ ለመሬት ያን ያክል ስጋት አይሆንም። ነገር ግን ችግርን ቀድሞ መከላከልና ለችግሩ ደግሞ ቀድሞ መፍትሄ መስጠት ያን ያክል ችግር ስለሌለው ነገሮችን በዚህ መልኩ አድርገናል እያሉ ነው። አፍቴ፣ ወደ መጨረሻው ነጥብ እንለፍና የመጨረሻው ነጥብ የሚሆነው በትላንትናው ዕለት የቡድን 7 አባል ሀገራትና የዩክሬን መሪ ቭላዲሚር ዜሌንስኪ ያደረጉትን ውይይት ይሆናል። የቡድን 7 አባል ሀገራት እንግዲህ አስቸኳይ ውይይታቸውን በትላንትናው ዕለት አድርገዋል። ለዚህ ምክንያት ብለው የገለጹት እንግዲህ የሩሲያ ኃይሎች ወይም ደግሞ የሩሲያ የሚሳኤሎች የዩክሬንን ምድር ማረሳቸውን ነው። በተለይ ካለፈው ቅዳሜ ጀምሮ በተለይ የሩሲያንና የክሪሚያ የተባለችውን ግዛት የሚያገናኘው ድልድይ ከመመታቱ ጋር በተያያዘ ቭላዲሚር ፑቲን ቁጣቸውን በመግለጽ ዩክሬንን ከ12 ቦታ በሚሆን አካባቢዎች ወይም 12 የዩክሬን አካባቢዎች እንግዲህ መደብደቧ ይታወቃል። በዚህም እስከ 300 የሚደርሱ ከተሞች ጉዳት እንደደረሰባቸው እየተገለጸ ነው የሚገኘው። ከዚህ ጋርም በተያያዘ አሁን የቡድን 7 አባል ሀገራትም ቁጣቸውን ገልጸዋል። ዘለንስኪም እባካችሁን አሁን የአየር ጥበቃ ያስፈልገናል ወይም የአየር ክልላችን ዝግ ይሁን ስንል ዝግ እንዳይደረግ አድርጋችኋል። ነገር ግን አሁን የሚመጡ ሚሳኤሎችንና የሚወነጨፉብንን የጦር መሳሪያዎች ለመቆጣጠር የአየር መከላከያ system እንዲሰጠን ፈቃዳችሁ እንዲሆን እንጠይቃለን። ለዚህም ደግሞ በሚሊዮን የሚቆጠሩ ዩክሬናውያን ያመሰግናችኋል የሚል ነገር አንስተዋል። ነገር ግን ከነዚህ ቡድን 7 አባል ሀገራት ከጉባኤያቸው በኋላ በሰጡት መግለጫ የተለያዩ የሰብአዊ የመከላከያና እንዲሁም የዲፕሎማሲ ህጋዊ የሆኑ ድጋፎች ማድረጋችንን እንቀጥላለን የሚል ነገር አንስተዋል። በግልጽ ይህን ያክል የምናደርገው ነገር የለም ቢሉ ማለት ነው። አሁን የቡድን 7 አባል ሀገራት ጊዜያዊ ሊቀመንበር የሆነችው ጀርመን ግን ለዩክሬን አየር የመከላከያ ጸረ ሚሳኤል መከላከያዎችን እንግዲህ ወደ ዩክሬን መላክ መጀመሯ ታውቋል ማለት ነው። ከዚህ ጋር በተያያዘ የጃፓኑ መሪ የሚያነሱት ነገር አለ። ከ77 ዓመት በኋላ ዓለማችን ያስተናገደችውን የኒውክለር አስከፊ ገጽታ፣ የኒውክለር የጦር መሳሪያ ጅምላ ጨራሽ ነው። ስለዚህ እንዲደገም መፍቀድ የለብንም። ስለዚህ ያለን አማራጭ አሁንም ሩሲያን፣ የአውሮፓ ህብረት እንዲሁም ኔቶ ተነጋግሮ ነገሮችን በሰላም መፍታት ያስፈልጋል እያሉ ነው። አሁን የምንመለከታቸው የኔቶ ሊቀመንበር ጆን ሌሰንበርግ ናቸው። እሳቸውን ሲናገሩ የነበረው ምንድነው? 14 የሚደርሱ የኔቶ አባላት እንግዲህ የኒውክሌር ጦር መሳሪያ ሙከራ ያደርጋሉ። ነገር ግን ይህ መርሃ ግብር ተይዞ የነበረው ሩሲያ በዩክሬን ላይ ጦር ከማዝመቷ በፊት ነው እያሉ እያነሱ ነው የሚገኙት። አሁን በቀጣይ የቡድን 7 አባል ሀገራትና የአውሮፓ ህብረትን ጨምሮ ምን አይነት እርምጃ በሩሲያ ላይ ይወስዳሉ የሚለው የሚጠበቅ ይሆናል። ሀፍቴ፣ ለጊዜው ያስኩት መረጃ ይህን ይመስላል።
በፍቃዱ ሄሮዳ ስለ መረጃዎች በእጅጉ እናመሰግናለን። መልካም ቀን።
እኔም አመሰግናለሁ ሀፍቴ።
ሰዓት ዜናችን ወደ ቢዝነስ መረጃዎች ተሸጋግሯል። ሳምራዊት ሙልጌታ መረጃዎችን ትነግረናለች። ሳምራዊት እንደምን አደርሽ?
ይመስገን ሰላም ነኝ። እንዴት አድረሃል?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ። አብረን ቆይ ተመልካቾች። የቆዳና ሌጦ የጥራት ጉድለትና የህገወጥ ግብይት ዘርፉ የሚፈለገውን ያህል ውጤታማ አለማስገኘቱን የአንድ ቆዳና ሌጦ ፋብሪካ ስራ አስኪያጅ ተናግረዋል። በመሆኑም ባለድርሻ አካላት በቅንጅት በመስራት ዘርፉን በትኩረት መደገፍ ያስፈልጋል ብለዋል። ማማነሽ ገናይ በዝርዝር ትነግረናለች።
የውጭ ምንዛሬ በማስገኘት ለሀገር ኢኮኖሚ ከፍተኛ ሚና የሚጫወተው የቆዳና ሌጦ ምርት ተፈላጊነቱ ከፍተኛ ቢሆንም ከህብረተሰቡ የሚገዛበት ዋጋ በተለያየ ምክንያት ዝቅ ማለቱ ምርቱ በአግባቡ እንዳይሰበሰብ እያደረገ ነው። በሌላ በኩል በባህር ዳር ከተማ የሚገኙ የቆዳ ፋብሪካዎች የጥራትና የአቅርቦት ችግር እንዳለባቸው ያነሳሉ።
ቆዳ በተለይ በየሰፈሩ እንዲወድቅ፣ ቆዳ የረከሰ አይነት ስሜት እንዲሰማ እያደረገው ያለው የንግድ ሰንሰለቱ ነው በዋናነት። እኛ እንደ ፋብሪካ ጥራት ያለው ቆዳ ነው ቸግሮን ያለ እንጂ ቆዳ በከፍተኛ ሁኔታ እንፈልጋለን። ብዙ የውጭ ትዕዛዞች አሉብን። ግን ትልቁ መሰናክላችንና ትልቁ ችግራችን እዚህ እየገጠመን ያለ ተግዳሮት የጥሬ ቆዳና ሌጦ የጥራት መጓደል ነው።
10,000 skin ና ወይም ሌጦ እንዲሁም 1,000 የበሬ ቆዳ የማምረት ፕላን ይዞ ነው እየተንቀሳቀሰ ያለው። ግን አሁን presently ባለው በዚች ባለችዋ ፕሮጀክት የምንሰራው ከ2500 እስከ 3000 ቆዳ ነው። በምንፈልገው ጥራትና በምንፈልገው ብዛት ማግኘቱ እየከበደን ነው።
ለቆዳና ሌጦ የጥራት መጓደል አንዱ ምክንያት እንስሳት በቁማቸው እያሉ የሚከሰት ሲሆን በእርድና ከእርድ በኋላም የጥራት ችግሩ ይስተዋላል። ህብረተሰቡ ቆዳና ሌጦ የሚሸጥበትን ዋጋ ለማስተካከልም የሚመለከታቸው አካላት በቅንጅት ሊሰሩ ይገባል ነው የተባለው።
ከነጋዴዎች የምንገዛበት ዋጋ ግን እኛ ከፍተኛ ነው። ስለዚህ ይህንን ምናልባት የንግድ ሰንሰለቱ ማስተካከል ቢቻል ቆዳን መሰብሰብ ይቻላል ብዬ አስባለሁ። 70-75 ብር ነው የምንገዛው የበግ። ፍየል 30 ብር፣ የበሬ እስከ 350 ብር እንገዛለን።
Local market ላይም በርካታ ፋብሪካዎች የበሬ ቆዳ ይሰራሉ። ስለዚህ አብሮ ተያያዥ የሆኑ አካሎች ወይም stakeholders አብረው ሊሰሩ የሚገቡ ነገር እንዳለ አመላካች ነው። ፋብሪካዎች ብቻ ሳይሆኑ ግብርናው፣ የቆዳ አቅራቢዎቹ፣ ሌሎች stakeholder ኦች አብረው ሊሰሩት የሚገባ ስራ ነው መሆን ያለበት ብዬ ነው የማምነው።
የኢትዮጵያ ቆዳና የሌላው ሀገር ቆዳ አንድ የሚመስለን ነገር አለ። በጣም ልዩነት አለ። የኛ ሀገር ቆዳ በጣም ይለያል። ስለዚህ ይህን ተንከባክበን መያዝ ከቻል ያው ሀገራችንን የተሻለ ደረጃ ማድረስ ይቻላል ነው። መንግስትም እንደ መንግስት ያው ትኩረት ሰጥቶ እንዲሰራበት ለማድረግ ቢሞክር ጥሩ ነው።
በአማራ ክልል ንግድና ገበያ ልማት ቢሮ የእንስሳትና እንስሳት ተዋጽኦ ግብይት ባለሙያ አቶ ዘላለም አዲስ በጥራት መጓደል ምክንያት ከበግና ከፍየል ሌጦ ሀገሪቱ ማግኘት የሚገባትን ሀብት እያጣች ስለመሆኑ ያነሳሉ።
44.6% እና 57% የፍየል አሁን reject ሆኗል ማለት ነው። ማለት አዎ፣ አንድ feet square leather የበግ $2.05 ነው የሚሸጠው። አንድ የፍየል $1.42 ነው የሚሸጠው። ማለት የአንድ የፍየል መካከለኛ 25 ኪሎ ግራም የሚመዝን ፍየል ከ4 እስከ 8 feet square ቢሆን 4 እስከ 8 የሚባለውን በ2.05 ዶላር ብናባዛው ይህን ያህል ምርት ይባክናል ማለት ነው።
በደብረ ማርቆስ ከተማ እየተካሄደ ያለው የንግድ ትርኢትና ባዛር የፈጠራ ውጤቶችና ምርታቸውን በቀላሉ ለማስተዋወቅ እድል እንደፈጠረላቸው በባዛሩ የተሳተፉ ነጋዴዎች ተናግረዋል። የንግድ ትርኢትና ባዛሩ ሶስተኛው የአሸባሪ ወያኔ ወረራን ተከትሎ በከተማው ተቀዛቅዞ የታየውን የንግድ እንቅስቃሴ ለማነቃቃት የሚያግዝ መሆኑን ከተማ አስተዳደሩ አስታውቋል። የአማራ ወጣቶች ማህበር ከፋሲካ ፕሮሞሽን ኢቨንት ኦርጋናይዘር ጋር በመተባበር ያዘጋጁት የንግድ ትርኢትና ባዛር ከመስከረም 25 ጀምሮ በከተማዋ በመካሄድ ላይ ነው። ቤተልሔም ተስፋዬ።
ገዢውን በአንድ ቦታ እያገናኘ ያለው የንግድ ትርኢትና ባዛር በደብረ ማርቆስ ከተማ ከመስከረም 25 2015 ዓ.ም ጀምሮ እየተካሄደ ነው። በባዛሩ ላይ ከተለያዩ አካባቢዎች የመጡ ነጋዴዎች ምርቶቻቸውን ለአካባቢው ማህበረሰብ እያስተዋወቁና ሽያጭ እየፈጸሙ ሲሆን ባዛሩ ዘርፈ ብዙ ጠቀሜታ እያስገኘላቸው መሆኑን ተናግረዋል።
ብዙ ቦታ ያስተዋውቀናል፣ እቃውን ራሱ ማለት ነው። ብዙ ትዕዛዝ እንቀበላለን። ባህር ዳርም ጎንደርም እንደዚሁ በየቦታ ነው የምንሄደው። የራሳችን ምርት ነው፣ ተደራጅተን ነው የምንሰራው። ይሄ ደግሞ ለህብረተሰቡ እቃውም በጣም ጥራት አይደለ፣ ቆይታም በጣም ጥሩ ነው።
ቆንጆ ነው፣ እግዚአብሔር ይመስገን። ከጎንደር ነው ወደዚህ move አድርገን የመጣን። አሪፍ ነው፣ ምንም አይል፣ ቆንጆ ነው። ሀገር ታውቂያለሽ፣ ከህብረተሰብ ጋር ትግባቢያለሽ፣ ትተዋወቂያለሽ። ጥሩ ስራ ከሰራሽ ትርፋማ ትሆኛለሽ።
በባዛር ውስጥ የተለያዩ እቃዎችን ሲሸምቱ ያገኘናቸው የከተማዋ ነዋሪዎች የባዛሩ መዘጋጀት በደብረ ማርቆስ ከተማና በአካባቢዋ ሊገኙ የማይችሉ የተለያዩ ምርቶችን እንደሚያገኙበትና ዋጋውም ተመጣጣኝ እንደሆነ አስረድተውናል።
ከተማው ላይ የሌለ ነገሮች፣ አዳዲስ ነገሮች አሉ። እነዛም ያው በተመጣጣኝ ዋጋና ቆንጆ በሆነ ዋጋ አግኝተናቸዋል። በጣም ርካሽ ነው። አሁን እኔ 1200 ነው የጺም መላጫ እንትን ያልኩት። ሌላ ቦታ ላይ እዚህ አካባቢ ላይ ላግኝ ብታይ አታገኝምም፣ የለም።
እዚህ የማይመረት ነገር ሊያገኝ ይችላል። ይሄ ጠቀሜታ አለው ለሸማቹም ለገዢ ለሻጩም። ሻጭና ገዢ መተማመን አለበት።
አቶ ተካልኝ አይንኩብኝ በደብረ ማርቆስ እየተካሄደ ባለው ባዛር አስተባባሪ ሲሆኑ እንደዚህ አይነት የባዛር ስራዎች መዘጋጀታቸው የወጣቶቹን የፈጠራ ውጤት የማስተዋወቅ ዓላማ እንዳለው ገልጸው ለከተማዋ የገጽታ ግንባታም የማስተዋወቅ ስራ እየተሰራ እንደሆነ ተናግረዋል።
ዓላማው መጀመሪያ የወጣቶችን የስራ ፈጠራ እውቅና እንስጥ ነው የሚለው፣ የተቀዛቀዘውን የገበያ እንቅስቃሴ በየከተሞች ላይ ያለውን ማነቃቃት ነው። ሁለተኛ ደግሞ የቱሪስት ፍሰቱ መጨመር ነው። በየከተሞቹ እየሄድን ወጣቶች አሁን ብዙ ጊዜ እየተደበቁ ነው ያለው፣ እየፈጠሩ ስራቸውን የሚረከባቸው የለም እና ያንን ትስስር መፍጠር ነው፣ የገበያ ትስስር መፍጠር ነው። ከብዙ company ዎች ጋር ተነግረናል።
በሀገሪቱ ነባራዊ ሁኔታ ተቀዛቅዞ የነበረውን የንግድ ሁኔታ ለማነቃቃት ዓላማ አድርጎ የተዘጋጀው ባዛር መሆኑን የገለጹት የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ይትባረክ አወቀ፣ አስቸጋሪ ፈተናዎች ላይ ብንሆንም አንድነታችንንና አብሮነታችንን ሊያስተሳስር የሚችል ተግባር ማከናወን አለብን ብለዋል።
የዚህ ንግድ ትርኢትና ባዛር ጠቀሜታው የሶስተኛውን የትህነግ ወረራ ተከትሎ የገበያ እንቅስቃሴያችንን የመቀዛቀዝ ምልክት ስለተስተዋለበት የህብረተሰቡን የንግድ እንቅስቃሴ ለማነቃቃት እንዲሁም ደግሞ ገበያው ውስጥ የሌሉ አማራጭ የፋብሪካ ውጤቶችና ሌሎች የአገልግሎት ዘርፎች ላይ መቅረብ ያለባቸው ምርቶችን በአካባቢያችን ማህበረሰብ ዘንድ ተደራሽ እንዲሆኑ ለማድረግ፣ በተጨማሪም ከሌላ አካባቢ የሚመጡ የዚህ ንግድና ባዛር ተሳታፊዎች ኢትዮጵያውያን ምኑንም ያክል ፈተና ውስጥ ብንሆን አንድነታችን የማይበጠስ መሆኑን ለማሳየት፣ እንዲሁም አብረን መስራት አብረን መለወጥ የምንችል እንደ ጠላቶቻችን እሳቤና ግምት ሳይሆን እንደኛ ጥንካሬና አንድነት እንዲሁም በጎነት ኢትዮጵያ አንድነቷ፣ ሰላሟ፣ ልማቷ ተጠናክሮ እንዲቀጥል የሚያስችሉ ስራዎችን መስራትና ማሳየት ስላለብን ይሄም ሀገራዊ አንድነታችን ለማጠናከር ጠቀሜታ አለው ማለት ነው።
በአማራ ወጣቶች ማህበር አዘጋጅነት እየተካሄደ ያለው የንግድ ትርኢትና ባዛር እስከ ጥቅምት 9 ድረስ እንደሚቆይ አዘጋጅ ኮሚቴው ለጣቢያችን ገልጿል።
ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ በአፍሪካ ሀገራት የሚታየውን ረሃብ ለማስወገድ የግብርናውን ዘርፍ ማዘመን እንደሚገባ የኢኮኖሚ ባለሙያዎች ተናግረዋል። ሀገራቱ የግብርናውን ዘርፍ ለማዘመን ከፍተኛ በጀት ሊመድቡ እንደሚገባም ተገልጿል። በ2003 የማፑቶ ስምምነት በሚል 55ቱ የአፍሪካ ሀገራት በትንሹ የበጀታቸውን 10% ለግብርናው ዘርፍ ለመመደብ መስማማታቸው ይታወሳል። ይሁን እንጂ ስምምነቱን ተግባራዊ የሚያደርጉት ውስን መሆናቸው ተገልጿል። ዘገባው የAllAfrican.com ነው። አረጋዊን ታደሰ ተመልክተዋለች።
የተቀረው ዓለም የኢኮኖሚ መቀዛቀዝ እያስተናገደ ባለበት ወቅት የአፍሪካ ኢኮኖሚ ግን እንደ ሌሎቹ የከፋ ጉዳት እንዳልደረሰበት እየተነገረ ነው። ይህን አለን እንጂ ኢኮኖሚው በሀገሪቱ ድህነትን ለመከላከል አላገዘም። ባለፉት ጥቂት ዓመታት ከነዳጅ፣ ጋዝና ማዕድናት የተገኘው ከፍተኛ ገቢ የአፍሪካ ኢኮኖሚ እንዳያሽቆለቆል ረድቷል። እንዳለመታደል ሆኖ ታዲያ ይህ ገቢ ለድህነት ቅነሳ አስተዋጽኦ አላበረከተም። ይህ እውነትም ኢኮኖሚስቶች የአፍሪካ ኢንቨስትመንት ሁኔታን ዳግም እንዲቃኙት አድርጓል። ተንታኞች የግብርናው ዘርፍ ላይ መዋለ ንዋይን ማፍሰስ ኢኮኖሚው እንዲያድግ ከማድረጉ ባሻገር የዜጎች የኑሮ ደረጃ ከፍ እንዲል ይረዳል ይላሉ። የግብርናው ዘርፍ በአህጉሪቱ 1/3 የሆነውን የሀገር ውስጥ ጠቅላላ ምርት GDP ይሸፍናል። እንደ ኢትዮጵያ፣ ሴራሊዮንና ሊቢያ ባሉ ሀገራት ግብርና ከ50 እስከ 60% የሚሆነውን ጠቅላላ የሀገር ውስጥ ምርት GDP ን ይሸፍናል። ይህም በግብርናው ዘርፍ መዋለ ንዋይን ለማፍሰስ ምክንያት ይሆናል። በአፍሪካ ያሉ ፖሊሲ አውጪዎች በግብርናው ዘርፍ ላይ ኢንቨስትመንትን የሚያበረታታ ስራ መስራት አለባቸው። ግብርናው ሰፊ ለውጥ ማሳየት የሚችል እምቅ አቅም ያለው ዘርፍ ነው። የአየር ንብረት ለውጥን ለመከላከልና ጉዳቱን ለመቀነስ አፍሪካ ዘመናዊ የግብርና ቴክኖሎጂዎችን መጠቀም አለባት። የማሽን ፈጠራዎችን፣ የተሻሻለ የሰብል ዝርያን ማምረት ያስፈልጋል። ዘመናዊ የግብርና ቴክኖሎጂዎች የገበሬዎችን ስጋት በመከላከል የተጣራ ምርት እንዲያገኙ በማድረግ የተሻለ ዋጋ አርሶ አደሮች እንዲያገኙ ይረዳል። ዘመናዊ የግብርና ቴክኖሎጂዎች ተግባራዊ ሲደረጉ ተጨማሪ እሴት ላይ ትኩረት ተሰጥቶ ይሰራል። የግብርናውን ዘርፍ ለማዘመን የአፍሪካ ሀገራት እንደ አውሮፓውያን አቆጣጠር 2003 ላይ ማፑቶ ስምምነት በሚል የበጀታቸውን 10% ለግብርናው እንዲመድቡ ተስማምተዋል። ነገር ግን ይህን የሚተገብሩ ሀገራት ውስን ናቸው። የማፑቶ ስምምነት በአፍሪካ ድህነትን ለማጥፋት የሚረዳ መንገድ ነው። የግብርናው ዘርፍ በአህጉሪቱ 2/3 የሚሆነውን ዜጋ ተሳታፊ ያደርጋል። ይህን ስምምነት ተግባራዊ ያደረጉ እንደ ጋና፣ ቡርኪና ፋሶና ኢትዮጵያ ያሉ ሀገራት በተወሰነ መልኩም ቢሆን ድህነትን በሀገራቸው መቀነስ መቻላቸውን allafrica.com በዘገባው አመላክቷል።
ሀብታሙ፣ የማለዳ መረጃዎችን ጨርሻለሁ።
ሳምራዊ፣ ስለ መረጃዎቹ አመሰግናለሁ። መልካም ቀን።
አመሰግናለሁ።
ወደ ስፖርታዊ መረጃዎች ተሸጋግረናል። ቴዎድሮስ ኃይለኢየሱስ ደግሞ መረጃዎችን ሊነግረን ስቱዲዮ ተገኝቷል። ቴዎድሮስ፣ እንደምን አደርክ?
እንደምን አደርክ ሀብታሙ?
ሰላም ነው ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
እንደምን አደራችሁ ተመልካቾች። በሀገር ውስጥ መረጃዎች ይጀምራሉ። በሴካፋ ከ20 ዓመት በታች ውድድር የሚሳተፈው የኢትዮጵያ ብሔራዊ ቡድን ተጋጣሚዎች ታውቋል። ከጥቅምት 12 እስከ 23 ድረስ በሱዳን አስተናጋጅነት በሚከናወነው በዚህ ውድድር የኢትዮጵያ ብሔራዊ ቡድን በምድብ አንድ ከኡጋንዳና ታንዛኒያ ጋር ተደልድሏል። በዚህ የሴካፋ ዞን አሸናፊ የሚሆነው ቡድንም ግብጽ በምታስተናግደው 17ኛው የአፍሪካ ከ20 ዓመት በታች ዋንጫ ውድድር ላይ ተሳታፊ ይሆናል። በተያያዘ ዜና ለዚሁ ብሔራዊ ቡድን ድሉ ደረጀ ዋና አሰልጣኝ ሆኖ መቀጠሩን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። የቀድሞው የኢትዮጵያ ቡና አምበል ከባለፈው የውድድር ዓመት ጀምሮ የኢትዮጵያ ንግድ ባንክ ከ20 ዓመት በታች ቡድን ሲያሰለጥን ቆይቷል። በምክትል አሰልጣኝነት የቅዱስ ጊዮርጊስና የአዳማ ከተማ ከ20 ዓመት በታች ቡድን አሰልጣኞች ሳምሶን ሙሉጌታና አፈወርቅ ከበደም ተቀጥረዋል። የኢትዮጵያ መድን ከ20 ዓመት በታች ቡድን ግብ ጠባቂ አሰልጣኝ አንተነህ ላቀው ደግሞ በግብ ጠባቂ አሰልጣኝነት ተሹሟል። ከ10 ቀናት በኋላ ለሚደረገው ውድድርም ለ48 ተጫዋቾች ጥሪ የተደረገ ሲሆን በዛሬው ዕለትም በአዲስ አበባ ዝግጅት እንደሚጀምሩም እግር ኳስ ፌዴሬሽኑ ገልጿል። የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ጨዋታዎች ዛሬ ሲጀምር መቻልና አርባ ምንጭ ከተማ ይገናኛሉ። በርከት ያሉ ጥራታቸው የላቁ ተጫዋቾችን ያዘዋወሩት መቻሎች ባለፉት ሁለት ጨዋታዎች አንድ ሲያሸንፉ በአንድ ጨዋታ ደግሞ ተሸንፈዋል። በአንጻሩ ጥቂት ተጫዋቾችን በማስፈረም የውድድር ዘመኑን የጀመሩት አርባ ምንጭ ከተማዎች በመጀመሪያዎቹ ሁለት ጨዋታዎች ተረትተዋል። ዛሬ 10 ሰዓት የሚያደርጉት ጨዋታም ለሁለቱ ቡድኖች እጅግ አስፈላጊ በመሆኑ ጨዋታው ትልቅ ግምት አግኝቷል። በአዞዎቹ በኩል ተመስገን ደረሰ ከጉዳት አገግሞ በዛሬው ጨዋታ ይሰለፋል ተብሎ ይጠበቃል። ከዚህ ቀደም ጉዳት ላይ የነበሩት በላይ ገዛኝና አንድነት አዳነ እንዲሁም ደግሞ ኤሪክ ካፓይቶ ግን አሁንም አላገገሙም። በመቻል በኩል የቁርጭምጭሚት ጉዳት ካስተናገደው ቶማስ ስምረቱ ውጪ ቀሪው ስብስብ በሙሉ ለዛሬው ጨዋታ ዝግጁ መሆኑ ተሰምቷል። ሁለቱ ቡድኖች ከዚህ ቀደም ለ16 ጊዜ የተገናኙ ሲሆን መቻል 5 ጊዜ፣ በአንጻሩ አርባ ምንጭ ከተማ ደግሞ 4 ጊዜ አሸንፏል። በቀሪዎቹ ጨዋታዎች ደግሞ አቻ ተለያይተዋል። የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በ1 ሚሊዮን ዶላር ወጪ የሊጉ ክለቦችን የሙያ አቅም ለማሳደግ አቅዶ እየሰራ መሆኑን አስታወቀም። አክሲዮን ማህበሩ ለክለብ አመራሮች፣ የጨዋታ ዳኞችና አሰልጣኞች ስልጠና መስጠቱም ተነግሯል። አማኑኤል ጸጋይ ተጨማሪውን አዘጋጅቷል።
ለክለብ አመራሮች በየዓመቱ የሚሰጥ ስልጠና አለ። ለክለብ ፕሬዚዳንት፣ ለክለብ ስራ አስኪያጆች አጠቃላይ ክለብን ከመምራት አንጻር ከስፖንሰር ውል ጋር በተያያዘ ተያያዥ የሆኑ ስልጠናዎች እየሰጡ ነው።
የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ለ16ቱ የሊግ ተሳታፊ ክለቦች አቅም ማጎልበቻ ስልጠናዎችን እየሰጠ ይገኛል። ክፍተትን ሊሞሉ ይችላሉ በሚል እሳቤ ለተለያዩ ባለሙያዎች የሚሰጠው ስልጠና አክሲዮን ማህበሩ ከዲኤስቲቪና ከሌሎች አጋሮች ጋር በመሆን ተግባራዊ እያደረገው ያለ ነው።
እነዚህን ስልጠናዎች የሚሰጣቸው ያው በእቅድ የያዘው እንደተጠበቀ ሆኖ ከሱፐር ስፖርት ጋር ከመልቲቾይስ ኢትዮጵያ ጋር በገባው ውል መሰረት በ2014 ለምሳሌ ከ1 ሚሊዮን ዶላር በላይ ወጪ ተደርጎ ስልጠናዎች እየሰጠ ነው። ይህ ማለት broadcast agreement ኡ ላይ ካለው በየአመቱ ከሚከፈለው ከ4.5 ሚሊዮን ዶላሩ ውጪ ወጪ ተደርጎ በሰጠ ስልጠና ነው።
የክለብ ባለሙያዎችን በየዘርፉ የማብቃት ስራ የሊጉን ጥራት ለመጠበቅ ትልቅ አስተዋጽኦ እንዳለው ይታመናል። በዚህ ላይ ትኩረት በማድረግ እስካሁን ባለው ሂደት የተለያዩ አይን ገላጭ ስልጠናዎች እየተሰጡ መሆናቸውን የአክሲዮን ማህበሩ ሕዝብ ግንኙነት ኃላፊ ያነሳሉ።
ለምሳሌ የተወሰኑትን ስልጠና ለመጥቀስ ያህል ለክለብ ዋና አሰልጣኞችና ለምክትል አሰልጣኞች በሁለት ዙር የተሰጠ ስልጠና አለ። ይህን ስልጠና የሰጡት ከ World Coach የመጡ ታዋቂ ባለሙያዎች ከሱፐር ስፖርት ጋር በመተባበር የተሰጠ ስልጠና ነውና እዛ ስልጠና ላይ ዋና አሰልጣኞቹ ለአንድ ሳምንት፣ ምክትል አሰልጣኞቹ በተመሳሳይ ለአንድ ሳምንት effective የሆነ ስልጠና ወስደዋል። ከነሱ በተጨማሪ ያው የሊጉ አንዱ አጋዥ ዳኞች ናቸው። ለ30 ዳኞች ለ15 ዋናና 15 ረዳት ዳኞች በተመሳሳይ ስልጠና ተሰጥቷል። እነዚህ አጠቃላይ ከሱፐር ስፖርት ጋር በትብብር የሰጠናቸው ናቸው።
አክሲዮን ማህበሩ በየጊዜው የሚወጡና የተሻሻሉ የእግር ኳስ መርሆችን ከስፖርቱ ባለሙያዎች ጋር ማስተዋወቁን በመቀጠል እግር ኳሳችንን ተፎካካሪ ለማድረግ በከፍተኛ በጀት እንደሚሰራ አስታውቋል።
ምንም አይነት ወጪ cover የሚደረገው በአክሲዮን ማህበሩና በአጋር አካላት ነው። በሀገር ውስጥ የሚሰጡ ስልጠናዎች ከሆኑ በሀገር ውስጥ ባለሙያዎች እያደረግን እንዲሁም ከሀገር ውጭ ባለሙያዎችን አምጥተንም፣ ምክንያቱም ባለሙያው professional ሲሆን በተመሳሳይ ስፖርቱ professionalism ን ተከትሎ ይሄዳልና ያንን በማጤን ነውና በሂደትም የምንሰጣቸው ስልጠናዎች ላይ ክፍተቶችን በማየት ነው።
ራሱን ዘርፈ ብዙ በሆኑ የስራ ክፍሎች እያደራጀ የሚገኘው የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የሚያስተዳድራቸው ክለቦችም ራሳቸውን በዘመናዊ መልኩ እንዲያደራጁ ያግዛል። ወቅታዊው የእግር ኳስ ፍልስፍና በሚጠይቀው መሰረትም ከካፍና ፊፋ መመሪያዎች ጋር የተዛመዱ የእውቀት ሽግግሮችን በመፍጠር የሀገራችንን ክለቦች ደካማ ጎን ለመድፈን ጥረቱን እንደሚቀጥል ተገልጿል።
አክሲዮን ማህበሩ በግልም እንዲሁም ከአጋር አካላት ጋር የስልጠናዎቹን ፋይዳ ይገመገማልና ባለሙያዎች ምን ምን ክፍተት አለብን የሚል የ16ቱ ተሳታፊ ክለቦች ላይ ምን አይነት ስልጠናዎች ብንሰጥ የተሻለ ነው፣ ዘንድሮስ በዘንድሮ የበጀት ዓመት የትኞቹ ስልጠናዎች ቢሰጧቸው ይሻላል የሚሰጡትና አጠቃላይ የአክሲዮን ማህበሩ አባል ክለባትን በአቅም ለማጠናከር የተለያዩ ስልጠናዎች ዘንድሮም ተይዘዋልና በእቅድ የሚቀጥሉ ስልጠናዎች ናቸው።
ሀብታሙ፣ ለማለዳ የተዘጋጁ ስፖርታዊ መረጃዎች እነዚህ ናቸው።
ቴዎድሮስ ለመረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።
ክቡራን ተመልካቾቻችን አሁን ደግሞ ወደ አዲስ አበባ ስቱዲዮ እንሄዳለን። ኢየሩሳሌም መኮንን መረጃዎችን ታጋራናለች። አብረን እንቆይ።
ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀላችሁን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢየሩሳሌም መኮንን ነኝ። አብራችሁን ቆዩ። የጸጥታ ኃይሉ ከህብረተሰቡ ጋር የተቀናጀ ስራ በመስራቱ በከተማዋ የጸጥታ ስጋት እንዳይኖር ማድረጉን የሸዋሮቢት ከተማ ነዋሪዎች ተናገሩ። ዘላቂ ሰላምን ለማስፈን በሚሰራው ስራ የብሎክ አደረጃጀት እገዛ ማድረጉን የገለጸው ደግሞ የከተማው ሰላምና ደህንነት መምሪያ ነው። ገንዘብ ታደሰ።
የአብሮነት ተምሳሌት እንደሆነች የሚነገርላት የሸዋሮቢት ከተማ ከቅርብ ዓመታት ወዲህ በቀጠናው የሚንቀሳቀሰው የሸኔ ቡድን ሰላሟ ላይ ጥላ አጥልቶባት ቆይቷል። የአካባቢው የጸጥታ ኃይል ከህብረተሰቡ ጋር በመተባበር ይህን ጸረ ሰላም ኃይል ለመታገልና የከተማዋን ሰላም በዘላቂነት ለማረጋገጥ እየሰሩ እንደሆነ አሚኮ ያነጋገራቸው የጸጥታ አካላት ሀሳባቸውን አጋርተውናል።
በአሁኑ ሰዓት በጣም አንጻራዊ ሰላም ነው። ያው በተለያየ አካባቢዎች የመስመር ጥበቃም አለን፣ የውስጥ ሰው ጥበቃም አለ። ስለዚህ በአሁኑ ሰዓት ያለው ሰላም በጣም በተረጋጋ ሁኔታ ነው ያለው።
አካባቢያችን የምንጠብቀው ልማት ቡድን አለ፣ ወጣቶች አሉ፣ አንጸባራቂ ለባሾች እነሱ ሁሉ እያሳተፍን ካለው ሚሊሻ ጋር ካለው ጸጥታ ኃይል ጋር በሙሉ አገራችን ሰላም ለማምጣት እስከሚመጣም ድረስ ቢመጣም ሰላም ይሁን እንደማንተኛ ይህንን ሙሉ ለሙሉ አረጋግጣለሁ። እንጠብቃለን።
የከተማው ነዋሪዎችም ከስጋት ነጻ እንቅስቃሴ እያደረጉ እንደሆነም ነው የገለጹልን።
ሌሊቱን ያስደነግጡን ነበር። ሌሊት እየተኮሱ መከራ ያሳዩን ነበር። በሚሊሻውም በፋኖውም በሁሉም እየተጠበቅን አሁን ሰላም እያደርን ነው።
ሚኒሻም በደንብ ይኸው እንቅልፍ የላቸው ምን የላቸው በጥበቃ ላይ ነው ያሉት። እነሱም አሁን ሀገራችን ሰላም ነች። በቃ አሁን ሰላም እንቅልፍ እየወሰደ ነው፣ እየተኛን ነው ይኸው በሰላም።
የአካባቢያቸውን ሰላም ከመጠበቅ ባሻገር ከአጎራባች ቀበሌዎች ጋር ህገ ወጦችና ጸረ ሰላም ኃይሎችን ከቀጠናው ለማጥፋት እየሰሩ እንደሚገኙ የከተማው ሰላም አስከባሪ ወጣቶች ነግረውናል።
በሰፈር 50 ለ5 ብሎክ አደረጃጀት ተደርጎ ዞን ለዞን እየመዘገብን መጠበቅ ያለባቸው መጠበቅ የሌለባቸውን አካባቢ ላይ information እንዲሰጡ በማድረግ አልጋ ቤቶች ሳይቀሩ እየፈተሽን ፎርሙን እያየን እንደዚህ እየሰራ ነው። አጎራባች ቀበሌ ያለውን ቦታ በሰላም አስከባሪም ባለፈው ሄደን አይተናል። አዝዕርቱ የተሰራ ለዛም ሰላም ፈላጊ ስለሆነ የልማት ሰው ስለሆነ የእኛም ሰው እያረሰ ነው፣ የእነሱም ሰው እያረሰ ነው። እኛም ጋር ያለውን እናጠራለን፣ እኛም ጋር ያለውን አጥሩ በሚል እንደዚህ አይነት የቤት ስራ ሰርተን ከአጎራባች ቀበሌ ያለው ሰላም ደህና ነው።
በከተማችን ወጣቶች አስተባባሪነት ከፖሊሱ፣ ከሚሊሻ ግና ከቀበሌ አመራሮች ጋር በጋራ በመሆን ማታ ማታ ስምሪት የተሰጠን ሰላም የማስከበር ስራውን በየቀኑ እንሰራለን። እየዞርን እንጠብቃለን። ጸጉረ ልውጦችን እንከታተላለን። በየቤርጎ እየገባን አልጋ እንፈትሻለን። ይሄ ነው የኛ ድጋፍ።
የሸዋሮቢት ከተማ አስተዳደር ሰላምና ሕዝብ ደህንነት ጉዳዮች ጽሕፈት ቤት ኃላፊ አቶ ወርቅይሁን ደስታ የጸጥታ ኃይሎችን ከህዝቡ ጋር በማቆራኘት የአካባቢያቸውን ሰላም እየጠበቁ እንደሚገኙም ነው የገለጹልን።
ሚሊሻ፣ ሰላም አስከባሪ፣ የአማራ ልዩ ኃይል፣ መደበኛ ፖሊስ ከነዚህ ጎን ለጎን የማህበረሰቡን እገዛ በመጠቀም እነዚህ የ50 ለ5 የብሎክ አደረጃጀቶችን እነሱን አጠናክሮ ወደ ስራ ማስገባት፣ ማህበረሰቡ ሰላም ያስፈልገኛል ብሎ ከጸጥታ መዋቅሩ ጎን እንዲቆም በማድረግ እነዚህን አደረጃጀቶች በመፍጠር የተሻለ የስራ እንቅስቃሴ እየተሰራ ይገኛል።
የህግ የበላይነትን በማረጋገጥ ለልማትና ለኢንቨስትመንት ምቹ ከተማን ለመፍጠር እየሰራንም ነው ብለዋል አቶ ወርቅይሁን።
ህገወጥ የጦር መሳሪያዎች፣ ሰሌዳ የሌላቸው ባጃጆች፣ እነዚህን ህገወጥ ድርጊቶችን መቆጣጠርና መያዝ ተችሏል። ከተማዋ ቀጣይ ለልማትና ለኢንቨስትመንት ምቹ የምትሆንበት አጋጣሚ ይፈጠራል ብለን እናስባለን።
አሸባሪው ህወሓት ለትግራይ ህዝብ የሚላከውን እርዳታ ለሽብር ቡድኑ ታጣቂዎች እያዋለው ነው ሲሉ ፖለቲከኛ ዶክተር አረጋዊ በርሄ ገለጹ። በህዝብ ስም መነገድና የራሱን ጥቅም ማስቀደም የሽብር ቡድኑ የዛሬ ባህሪው ሳይሆን ከ1977 ዓ.ም ጀምሮ ያለ ታሪኩ ነው ይላሉ ዶክተር አረጋዊ። ዳዊት ከበደ ተጨማሪ አለው።
አሸባሪ ህወሓት ራሱ ነጻ አውጪ ነኝ ብሎ ከተደራጀ ጊዜ ጀምሮ መንበረ ስልጣኑ እስኪቆናጠጥ ድረስ በሐሰት ፕሮፓጋንዳና የንጹሐን ሰዎች ጎሮሮ እየዘጋ የመጣ ቡድን መሆኑ ይታወቃል። ይህ የሽብር ቡድን ለንጹሐን ዜጎች የሚላኩ እርዳታዎች ለራሱ ታጣቂ ቡድን ማዋል ዛሬ በይፋ ይውጣ እንጂ ትናንትም ሲያደርገው የነበረ ነው ይላሉ ፖለቲከኛ ዶክተር አረጋዊ በርሄም።
ህወሓት እዚህ የደረሰው በህዝቡ ስም ለሚመጣው እርዳታ ታጥቆ ተመግቦ ሰራዊቱን መልምሎ እዛ መድረሱ ሐቁ ይሄ ነው። ያ እርዳታ በህዝብ ስም ነው የሚመጣው፣ በተራበ ህዝብ ስም ነው የሚመጣው። ለህዝብ ግን አይደርስም ነበር። ይሄ የለመደው ነው።
መንግስት ለትግራይ ህዝብ ሲባል የተኩስ ማቆም ውሳኔ አድርጎ ሰብአዊ እርዳታዎችን ያለ ቅድመ ሁኔታ ለህዝቡ እንዲደርስ ቢያደርግም የሽብር ቡድኑ ግን ለህዝብ ሳይሆን ለራሱ ታጣቂ ቡድን ሲያውለው ነበር ያሉት ፖለቲከኛው፣ ይህ ቡድን የእርዳታ እህል ብቻም ሳይሆን እርዳታ የጫኑ መኪናዎችም ሳይቀር ለታጣቂ ቡድኑ መመላለሻ አድርጎታል ይላሉ።
መንግስት ከፌዴራል መንግስት ይሁን ከዓለም አቀፍ ተቋማት ብዙ እርዳታ ይገባ ነበር ወደ ትግራይ። ያንን እርዳታ እየተቀበሉ ለሰራዊት ምግብ፣ ለሰራዊት ቀለብ፣ ለሰራዊት ትጥቅ መግዣ ነበር የሚያውሉት። ወደ 7500 የጭነት መኪናዎች ዘርፏል። ለሰራዊታቸው ማመላለሻ አድርገዋቸዋል። ስለዚህ እነዚህ ካሚዮኖች ተመልሰው መጥተው የእህል እርዳታ ለህዝቡ ሊያደርሱ አይችሉም።
አሸባሪ ህወሓት ለህዝብ የተላኩ እርዳታዎችን ለአፍራሽ የሽብር ቡድኑ ታጣቂ ኃይሎች እያዋለና የእርዳታ እህል የጫኑ መኪናዎች ሳይቀር የራሱን ታጣቂ ኃይሎችን እያመላለሰበት እያዩ ምዕራባውያኑ ዝምታን መምረጣቸው ሴራ እንዳለበት በግልጽ ያሳያል ያሉት ዶክተር አረጋዊ በርሄ፣ ይህ ቡድን እስካለ ድረስ ለትግራይ ህዝብ እርዳታ ይደርሳል ማለት ዘበት ነው ሲሉም ይናገራሉ።
የዓለም ምግብ የጫነው የ800 ካሚዮኖች እህል ዘርፈውታል።
እየዘረፉ የሚዘርፉ መሆናቸው እየታወቀ ያንን ይዘው መሄዳቸው እኔ በጥያቄ ምልክት አለኝ። ሆን ብለው ያደረጉት ሆኖ ይታየኛል። ምክንያቱም እንደሚዘርፉት እንደሚወስዱት እየታወቀ ይዘህላቸው ስትሄድ እንግዲህ የውስጥ ሸር ያለበት ይመስለኛል። ስለዚህ እነሱ ትግራይ ውስጥ እያሉ የእርዳታ እህል ከሄደ ለህዝቡ አይደርስም። ቢደርስ ኖሮ ህዝቡ በረሃብ፣ በስደት፣ በመከራ አይንገላታም ነበር። የእነሱ መሳሪያ አይሆንም ነበር። ስለዚህ ህዝቡን ማስራብ ከተራበ ወደ እነሱ ለእርዳታ እንደሚጠጋ ስለሚያውቁ ይህንን ሆን ብለው ይገፉበታል።
የትግራይ ህዝብ ከሌሎች ወንድም ህዝቦች ጋር አብሮ በሰላም እንዳይኖር እያደረገ ያለው አሸባሪ ቡድን ከኢትዮጵያ ህዝብ ጋር በመሆን ሊታገለው ይገባል ሲሉም አሳስበዋል።
በ2014-15 የምርት ዘመን የተሻለ ምርት ማግኘት የሚያስችል የሰብል ቁመና መኖሩን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። አርሶ አደሩ የተባይ አሰሳ በማድረግ ምርት እንዳይቀንስ ተገቢውን ጥንቃቄ ሊያደርግ እንደሚገባም መምሪያው አሳስቧል። ደጀኔ በቀለ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል።
በጦርነትና ምጣኔ ሀብታዊ ችግሮች ምክንያት በሀገሪቱ ላይ የተጋረጡ ፈተናዎችን ለመጋፈጥ ከተቀመጠው ሀገራዊ የትኩረት አቅጣጫዎች መካከል የግብርና ምርታማነትን ማሳደግ አንዱ ነው። በሰሜን ሸዋ ዞን በ2014-15 የምርት ዘመን ብቻ 486,065 ሄክታር መሬት በመዝራት 16.19 ሚሊዮን ኩንታል ለማምረት ታቅዶ ነበር። በትግበራ ምዕራፉ 505,788 ሄክታር መሬት በሰብል በመሸፈኑ ከታቀደው በላይ ምርት ማግኘት እንደሚቻል አመላካች ነው። ከዞኑ ግብርና መምሪያ የተገኘ መረጃ እንደሚያሳየውም የዞኑ አሁናዊ የሰብል ቁመና መልካም የሚባልና ተስፋ የተጣለበት ነው። በተለይ የኩታ ገጠም አስተራረስ ዘዴን ማሳደግ መቻሉ ምርታማነትን ከፍ ለማድረግ እንደሚረዳ ነው የመምሪያው ሰብል ልማት ባለሙያ ተውልኝ ሽባባው የገለጹት።
ከዚህ በፊት እናደርገው ከነበረው 30፣ 40፣ 60 ሄክታር አሁን በኩታ ገጠም የምናለማው ቀበሌን ከቀበሌ እያገናኘን እያመረትን እንገኛለን ማለት ነው። በዚህ ዓመት 135,749 ሄክታርን የእቅዳችን 85.4% በኩታ ገጠም ማልማት ችለናል። ከዚህ ውስጥ ከፍተኛውን ድርሻ የሚይዘው ስንዴ ነው። ጤፍ፣ ማሽላ፣ ባቄላ፣ ሽምብራ እነዚህንን ቢራ ገብስን ጨምረን በኩታ ገጠም እናለማለን ይዘን በእቅድ እየሰራን ያለ። የሰብል ቁመና ስንመለከት እስካሁን ባለው ሁኔታ ዝናቡም አመች ነው። ሰብሉም በጣም በጥሩ ቁመና ይገኛል ማለት ነው። ያሰብነውን እቅድ እናሳካለን ብለን እናስባለን።
ሀገራዊ ችግርና የግብአት አቅርቦት በሰፊው የሚነሱ ችግሮች ናቸው። የጸረ ሰብል ተምች ክስተት፣ አልፎ አልፎ በሰብሎች ላይ በሽታ መታየትና አረምን መከላከልና ማጥፋት ዋና ዋና የትኩረት መስኮች ናቸው።
ነፍሳት ተባይ አንዱ ነው። በሽታ ሌላኛው ነው። አረም ተባይ ነው። ስለዚህ እነዚህንን ይዘን እየሰራን ነው። አንዷን ብቻ አረምን ስንወስድ 30% የምርት ቅናሽ ያደርጋል በአረም ካልታረመ ማለት ነው። አሁን እኛ እንደያዝነው ሽምብራና ጓያን ሳይጨምር ማለት ነው 99.7%ቱን አንደኛና ሁለተኛ አረም ማረም ተችሏል። ነፍሳት ተባይ ላይ ጥንዚዛ በዞኖች ውስጥ ባሉ በወረዳዎች በተወሰኑት ተምችም እንደዚሁ አሁን ሙሉ በሙሉ መቆጣጠር ተችሏል። እሱ ምንም የሚያሰጋ ነገር አሁን አይኖረውም። በሽታ ላይ ግን ዋግ ላይ ማለት ነው አጠቃላይ በ11 ወረዳ ከ5000 ሄክታር በላይ ተገዝቷል። ይህንንም መከላከል ተችሏል።
በተለይ የዋግ በሽታ ክስተቱ አሁንም ተጠናክሮ ሊቀጥል የሚችልበት እድል ሰፊ ነው። አርሶ አደሩ በየጊዜው የአየር ንብረት መረጃ እንዲያገኝ ከግብርና ባለሙያዎች ጋር ፈጣን የመረጃ ልውውጥ እየተደረገ እንደሚገኝም አቶ ተውልኝ አንስተዋል። በግብርና ምርታማነት ላይ ተጽዕኖ የሚያሳድሩ ምክንያቶችን ለመቀነስ ከሚመለከታቸው ተቋማት ጋር በቅንጅት እየተሰራ እንደሆነም እንደዚሁ።
ከሜትሮሎጂ ጋር ATA የሚባለው ይታወቃል። ከእሱ ጋር በጋራ ስለምንሰራ በየወሩ በየሁለት ሳምንቱ የዝናብ ሁኔታ ወይም የአየር ንብረቱን ይላክልናል በቴሌግራም እና በኢሜል ማለት ነው። ይህንን ይዘን እኛ ደግሞ ለወረዳዎች እናስተላልፋለን። የወረዳ ላይ የተቀመጡ ባለሙያዎች ይህንን በማየት የሰብል ጥበቃ ባለሙያና ድረምት ባለሙያ አለ። እነዚህ ባለሙያዎች እየተከታተሉ የአርሶ አደሩን ደህንነት፣ የአርሶ አደሩን የምርት እድገት ለማምጣት የተባይ የዚህ የዋግን በሽታ ክስተት ለመከላከል ዝናብ አልፎ አልፎ የተወሰነ ይጥላል አይደለ? ይሄ ደግሞ ለዋግ በሽታ መንስኤ ዋነኛው ነው። ወይ በደንብ ካልዘነበ ወይም ደግሞ ደረቅ ካልሆነ በትንሽ ዝናብ ዋግ ከፍተኛ ደረቅ ክስተት ይፈጠራል።
በሽታው በቀላሉ የሚሰራጭ ከመሆኑ ባለፈ በሰብል ላይ የሚያደርሰው ጉዳት ከፍተኛ ነው። ሳይቃጠል በቅጠል በሚለው ብሂል መሰረት የዕለት ተዕለት ክትትልና ቁጥጥር ማድረግ የአርሶ አደሮችና የግብርና ባለሙያዎች ተግባር እንዲሆንም መልእክት አስተላልፈዋል።
ዋግ አንዴ infest ካደረገ በንፋስ ስለሚሰራጭ ከፍተኛ የሆነ ጉዳት ይደርሳል። ይህንን ወዲያውኑ እንደታየ ቅጠሉ ላይ ከታየም ቅጠሉ ላይ፣ ግንዱ ላይ ከታየም ግንዱ ላይ አርሶ አደሩ አይቶ ምልክቱን በማየት ወዲያውኑ የርጭት ስራው ማከናወን መቻል አለበት። ኬሚካል በቂ ኬሚካል አለ እያንዳንዱ ነው። በአንድ ማዕከልም በህብረት ስራ ማህበሮችም መካከለኛ ዝናብ የሚዘንበው። ይህ ደግሞ ለተባይ፣ ለነፍሳት ተባይ ወይም ለበሽታ መፈጠር ምቹ ስለሚሆንላቸው አርሶ አደሩም ባለሙያውም ሁሉም የአሰሳ ስራ መስራት ያስፈልጋል። አሰሳ ማሰስ ማለት ማየት ነው፣ መቃኘት ነው። ያ ከተቃኘ ደግሞ በሽታ ካለ ወዲያውኑ የመከላከል እርምጃ ይወሰዳል ማለት ነው።
የአርባ ምንጭ ሙዝ ያገኘውን የምርት ጥራት መለያ ወይንም ብራንድ በሌሎች የግብርና ምርቶች ለመድገም የሚያስችል የምርምር ስራ እየሰራው ነው አለ የአርባ ምንጭ ዩኒቨርሲቲ። ለተለያዩ የግብርና ምርቶች እውቅና መስጠት አርሶ አደሩን ተጠቃሚ ከማድረጉም በላይ በስፋት በማምረት የሀገሪቱን ገቢ ያሳድጋልም ተብሏል። ድልነሳ መንግስቴ ዝርዝር አለው።
የጋሞ ዞን በጉያው የያዘውን ተፈጥሮ አደላድሎ የሰጠውን በርካታ ሀብቶች እያወጣ ለኢኮኖሚያዊ ጥቅም ለማዋል መንገድ ጀምሯል። ዞኑ በቱሪዝም ያለውን ሀገራዊ ወካይነት በግብርናው ዘርፍም ለመድገም ያለውን ምቹ የአየር ንብረትና የእርሻ መሬት እንደ መልካም አጋጣሚ በመጠቀም ለዓለም ገበያም ሆነ ለኢትዮጵያ ሌላ መታወቂያ፣ ሌላ ቀለም ይዞ ብቅ ብሏል። በጋሞ ዞን አፕልና ሙዝ እውቅና ወይም ብራንድ የተሰጣቸው የፍራፍሬ ምርቶች ናቸው። ዶክተር ብርሃኑ ለማ የአርባ ምንጭ ዩኒቨርሲቲ የግብርና ሳይንስ ኮሌጅ ዲንና የእጽዋት ሳይንስ መምህርና ተመራማሪ ሲሆኑ የአርባ ምንጭ ሙዝ ብራንድ መሆን ከአካባቢው ተፈጥሮ የመነጨ ነው ይላሉ።
የአርባ ምንጭ ሙዝ የተባለው አርባ ምንጭ አፈር ውስጥ ለየት የሚያደርግ ሙዙን ጥፍጥናውን የሚጨምር ንጥረ ነገር አለ ማለት ነው። ለእጽዋቱ እድገት ያበረክቱ የሚያገለግሉ ንጥረ ነገሮች አሉ ለእድገታቸው ማለት ነው። ለሰው ልጅም የምንመገባቸው ለሰውነታችን ክፍል እድገት ጠቃሚ የሚሆኑ ይዟል ማለት ነው ሙዝ።
ከውጭ የመጡ የፍራፍሬ ተክሎች መሆናቸው የሚነገርላቸው አፕልና ሙዝ በኢትዮጵያ በርካታ አካባቢዎች እየተመረቱ ይገኛሉ። በማዕከላዊ ስታቲስቲክስ ኤጀንሲ መረጃ መሰረት ደቡብ፣ ኦሮሚያና አማራ በስፋት የሙዝ ምርት የሚያቀርቡ ክልሎች መሆናቸውን ያስታወሱት መምህርና ተመራማሪው እንደ አማራ ክልል ድንች ሁሉ የአርባ ምንጭ ሙዝም ብራንድ ሆኖ እውቅና መሰጠቱ እንድምታው ከፍተኛ መሆኑን ይናገራሉ።
ሙዝ brand ሲሰጠን የበለጠ ያንን brand ስም ይዘን አሻሽለን ተወዳዳሪ እንድንሆን መንግስት ድጋፍ ስለሰጠ I think ከዚህ ጋር ተያይዞ በርካታ ምርምሮች፣ ቴክኖሎጂዎች እየተሰሩ ነው ያሉት፣ የተሰራጩ ነው ያሉት። ከሌላ ቦታም ዝርያዎች አሁን የሚታወቁ ዝርያዎች አሉ። ዝርያዎች ለገበያ ላይ ተፈላጊ የሆኑ ዝርያዎች አሉ። Apple ላይም እንደዛ አሉ። ፍራፍሬ ስንል ቲማቲም በደንብ ይታወቃል። ከዚህ በፊት አይታወቅም ነበረ። በተለይ ቲማቲም፣ ፓፓያ፣ watermelon አሁን ሀባብ የምንለው ከዚህ በፊት አይታወቅም ነበረ። ግን ወደ እንትኑ ሲገባ ለካ አፈር ማምረት ይችላል፣ እነዚህ ሁሉ ነገሮችን ማምረት ይችላል ተብሎ ብዙ ከሙዝ ጋር እውቅና እንዳገኘን በሀባብም እዚህ አካባቢ ላይ በአጭር ጊዜ ውስጥ ነው የሚደርሰው። ውሃ አለ፣ መሬቱ ለም ነው። ከውጭ ነበር የሚመጣው ወይም ዝዋይ አካባቢ ነው የሚመረተው፣ እዚህ አይታወቅም። ስለዚህ ይሄ በምርምር ነው። በምርምር ስንሰራ ደግሞ እኛ ለአርሶ አደሩ ለኢንቨስተሩም በዚህ ላይ የተሰማራ ባለሀብቶች በእኛ በ small scale ነው የምንሰራው። ከዛ በሰፊው ወስዶት ገበያ መር የሆኑ ሰብሎችን ያመርታሉ ማለት ነው።
በኢትዮጵያ ያሉ የተለያዩ የግብርና ምርቶችን በጥናት ተመስርቶ የተሻሉ ምርቶች እንዲመረቱ ለሀገር ውስጥም ሆነ ለውጭ ፍላጎት በቂ የሆኑ ተፈጥሯዊ ይዘታቸው የተሟላና ለጤና ጠቃሚ እንዲሆኑ የሚያግዙ ምርምሮች በዩኒቨርሲቲዎችና ምርምር ማዕከላት መሰራት አለባቸው የሚሉት ዶክተር ብርሃኑ ለማ የአርባ ምንጭ ዩኒቨርሲቲም ያለውን የተፈጥሮ ጸጋ ለመጠቀም በሙዝና በሌሎች ምርቶች ጥናትና ምርምር እያደረገ ነው ብለዋል።
አርባ ምንጭ ዩኒቨርሲቲ ገቢ ማመንጫ ተቋም አለ። በገቢ ማመንጫም በኢንተርፕራይዝ የተባለው እዛ ዋና ግቢ ላይ ይህንን የሚያክል እርሻ አለው 50 ሄክታር አካባቢ። በዛ ላይም የተወሰነ ቦታዎች ሙዝ እያባዛ ደረጃውን የጠበቀ ሳይንሱን የተከተለ ምርምርም የምናካሄድበት የሙዝ፣ የስኳር ድንች፣ ወደ ደጋው ደግሞ በድንች ላይ፣ በ apple ላይ እና የተለያዩ ፍራፍሬዎች በእንሰት ላይ በርካታ ምርምሮች እንሰራለን። በደጋውም በቆላውም ላይ በርካታ ከፍራፍሬ ጋር ከማንጎ ጋር የምንሰራቸው በርካታ ስራዎች አሉ።
ምርቶች ብራንድ ሲሆኑ ዋነኛ ተጠቃሚው አምራቹ መሆኑንና የሀገሪቱ ተጠቃሚነት ያንን ተከትሎ የሚመጣ ስለሆነ ቀጣይነት እንዲኖረው መሰራት እንዳለበት ተጠቁሟል።
ዝም ብሎ መውለድና ማሳደግ ብቻ አይደለም። የልጆች ኃላፊነት የእናቶች በጣም ትልቅ ነው።
አባቶች ለማስታረቅ ሲወጡ እነሱ ይጸልያሉ።
ጡቷቸውን ሲይዙ፣ መቀነታቸውን ሲፈቱ፣ ግጭቱ ሲፈጠር በአንዴ ነው የሚያቆሙት።
የጋሞ እናቶች ከባሎቻቸው ጀርባ ሁል ጊዜ ይቆማሉ።
ከእናት ከአባቱ የተቀበለውን ውርስ የሚያስቀጥልበት መንገድ እንደምን ይገለጣል?
ትላንት አገር ተነካ ሲባል እያንዳንዷ እናት ከየቤቱ ልጇን አዋጥታለች።
ሳር ይዞ በፊታቸው ሲቆሙ እንዲህ ከሚረግጡበት እንዲህ ነው የቆሙት።
ይሄ ደግሞ ለኢትዮጵያ ተምሳሌት ነው የሚሆነው።
ወደዚህ ችግር ውስጥ እንዲገቡ ያደረጋቸው የእናትና አባቶቻቸው ሚና እንደምን ቢረሳ ነው?
ሁሉ ሰላም ካለ እኛ እዚህ ላይ ሰላም ነን።
ለእናት ለአባት የሚሰማ ትውልድ መፍጠር እኮ ቀላል ነገር አይደለም።
በየትኛውም ግጭቶች ውስጥ ሰለባ የሆነው ወጣቱ ነው።
እግዚአብሔርም ለኢትዮጵያ እጅግ ይጠነቀቃል።
የለማ ከተማ እናፈርሳለን በጸብ፣ ነገር ግን በፍቅር በአንድነት የፈረሰ ከተማን እንገነባለን።
የእናትነት መልእክታችሁ ምን ይሆን?
ለሌሎችም መልካም ተምሳሌ ሆና እንድትኖር ትልቁ መሻታችን ነው።
ልጆቻችንን ስራን ባህል እንዲያደርጉ እያስተማርን እናሳድጋቸው።
አባቶች የሚናገሩትን ምክር ሰምቶ የተሻለ ሀገር እንዲገነባለን እንፈልጋለን።
የታጠቀ ወታደር ሆነ ለሰላም የምንታገል መሆን አለብን።
ጋሞ ሀይቲ አማራ ተለራ
ጋሞ አይቲ አማራም ለብጀን አትሲዶ አሳ ማታ ጊዜን ናግቴ።
ማታ ጊዜ ናንግቴ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።
ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን በቀጥታ ስርጭት ከእናንተ ጋር የቆየውን የዕለተ ረቡዕ ማለዳ ሰዓተ ዜናችንን ነው በመከታተል ላይ የነበራችሁት። ሀብታሙ አቧ ደግሞ መረጃዎችን መርቻለሁ። ዘገባዎቻችን ተጠናቀዋል። ጤና ይስጥልኝ። በሰላም ዋሉ።